ጆሲ ማን ነው?
እና ሳላቀው ለካ ተቀዷል እና ስፖንጁ ምናምን ወጥቷል። ያንን ነው አድርጌ የሄድኩት።
ኮልፌ ቃለ ሕይወት ቤተ ክርስቲያን እዛው ግቢ ኖረዋል የሚባል ነገር አለ።
ዛቻም ነበር አባቴ ላይ ሁሉ ከባድ ዛቻዎች ነበሩ በጊዜው። እኔ ራሴ choir ስገባ ከፈታኞቹ አንዷ እሷ ነች። ቀይ ነች፣ ታምራለች፣ በጣም ብዙ እንደሚፈልጋት እሱ ሙዚቃ ይጫወትላታል፣ አብረው ይዘምራሉ። በስጋ ባልባረክ እንኳን ለጌታ እሰጣለሁ። ለእኔ እንትን አይደለም። በቃ በዚህ ጉዳይ ሞቻ።
ያው እኔም ደግሞ ቂ choir ም ብሆን ላገዝ እችላለሁ።
እረ ይህን ኢየሱስ ምን ብዬ ልባርከው፣ ውለታው በዛብኝ።
ሻሎም ብሩካን፣ መጋቢ ቢንያም ሽታዬ ነኝ። እንደገና እድል ሰጥቶን እግዚአብሔር መቼም በጊዜና በወቅት መካከል ትውልድን የሚያሳልፍ በእያንዳንዱ የሕይወት ነገር ላይ እንዲህ ብላችሁ ጸልዩ አደል ያለን ጌታ ቢፈቅድና ብንኖር ተብሎ እንደተነገረ እንደተጻፈልን ዛሬም እነሆ እግዚአብሔር ጊዜ ሰጥቶን በዚህ ሁኔታ ላይ ልንገናኝ ችለናል። ዛሬ ይህንን መርሃ ግብር የምትካፈሉ ወገኖቼ በቅርብ ቀን ባለፈው ሳምንት በኢትዮጵያ መካነ ኢየሱስ ቤተክርስቲያን በመካኒሳ አጥቢያ ላይ ወይም በሴሚናሪ ግቢ ላይ በተደረገው ችግር ማለት በጎርፍ አደጋ በተጎዱ ቤተሰቦቻችን መካከል የኢትዮጵያ ወንጌላውያን መካነ ኢየሱስ ቤተክርስቲያን ያወጣችው የእርዳታ ጥያቄ አለ። ስለዚህ በዚህ መርሃ ግብር ላይ እኛም እንደ አንድ ክርስቲያን፣ ክርስቲያን ብቻ ሳይሆን እንደ አንድ ኢትዮጵያዊ ሰውን መርዳት ባህላችን ነውና እቺ ቤተ ክርስቲያን በዚህ አደጋ ያጣችው ብዙ ነገር አለ። ቤቶች ፈርሰዋል። ቤቶች ብቻ ሳይሆን ከሁሉ በላይ የሰው ልጅ ክቡር ሕይወት ተቀጥፏል። ከኔ ልጆች ጋር የሚማሩ ሁለት ተማሪዎች በዚህ ጎርፍ አደጋ ቤተሰብ ሆነ ቤተ ክርስቲያን ትምህርት ቤቷም አጥታለች። ስለዚህ በተከፈተው የባንክ account፣ በእኛም በአሁን ቀጥሎ በሚለቀቀው የባንክ account ላይ ቀጥታ ለቤተ ክርስቲያኒቱ ተደራሽ እንዲሆን ሁላችሁም በዚህ መልካም ስራ እንድትተባበሩ አደራ እያለን በዛ ቦታ ላይ የወደመው ውድመትን የጠፋውን ነገር እግዚአብሔር የሚታደገው በእኔና በእናንተ ነውና የቻልነውን በዚህ አገልግሎት እንድንሳተፍ መላ የኢትዮጵያ ሕዝብ በሀገር ውስጥ ከሀገር ውጭ በተለያየ ስፍራ ያላችሁትን አደራ። ዛሬም እንደተለመደው ባለው በትውልዱ መካከል አንዱ የአገልግሎት ሴክተር በሆነው ዘርፍ በሆነው በአንድ መርሃ ግብር ጉዳይ መጥቻለሁ። ለዚህ መርሃ ግብር ደግሞ ላለፉት 30 ዓመታት በኢትዮጵያ ፕሮቴስታንት church ወንጌላውያን አብያተ ክርስቲያናት ኅብረት በጥሩ ሕይወት የምናቀው፣ እግዚአብሔርን በመፍራት የምናቀው፣ በጭምትነት የምናቀው አንድ እንግዳ ጋብዣላችኋለሁ። ይህን እንግዳ ስጋብዝ በጣም ክብር ይሰማኛል። በጣም ጌታን ደግሞ እንዴት እንደሚፈራ እንደሚያከብረውም በሕይወት አውቃለሁ። ስለዚህ ዛሬ ክቡር እንግዳዬ ዘማሪ ዮሴፍ በቀለ ነው። ጆሲን መቼስ እማናቀው ሰዎች የለንም። ብዙዎቻችሁ እንኳን ፕሮቴስታንቶች፣ ኦርቶዶክስ ወንድሞቼ፣ ካቶሊክ ወንድሞቼ ሁላችሁም ታውቁታላችሁ። ዛሬ ከጆሲ ጋር ቆይታ አደርጋለሁ። በአምልኮ ዙሪያ ከጆሲ ጋር እናወራለን። በሕይወት ዙሪያ እናወራለን። ስለዚህ ክቡር እንግዳዬን ያው እንድትቀበሉልኝ በጌታ ፍቅር እየጠየቅኩኝ ያሉኝን ጥያቄዎች ከዚህ በመቀጠል አቀርባለሁ። ጆሲዬ እንኳን በሰላም መጣህ።
እንኳን ደህና ቆያችሁ ፓስተር ቢኒ።
ደስ ብሎኛል። ያው ጥሪያችንን አክብረህ ስለመጣህልን እግዚአብሔር የተባረከ ይሁን። መቼም ጆሲን የማያውቅ ሰው አለ ብዬ አላስብም። በቤተ ክርስቲያን ታሪክ የ80ዎቹ መጨረሻ የአምልኮ እንቅስቃሴ ላይ 90ዎቹ ላይ እስከ ዛሬም ድረስ እግዚአብሔር በብዙ እየተጠቀመብህ ያለ ወንድም ነህ። ዛሬ እንግዲህ አንዳንድ የአምልኮ ብዥታዎችም ስላሉ ከህይወት ተሞክረው አንጻር እንዲሁም ደግሞ በአምልኮ ዙሪያ የተወሰኑ ነገሮች እናወራለን። መቼም አምልኮ ተነግሮ የሚያልቅ ነገር ስላይደለ ማለት ነው። ጆሲ ማን ነው? እንግዲህ ጆሲ አንተ ስናቅህ በመዝሙሮችህ ህይወት የሚነኩ፣ ቤተ ክርስቲያን ላይ ትክክለኛ የእውነት ደውል የሚደውሉ፣ ከህይወት አኗኗርህ የተነሳ በአንድም በሌላ የህይወትህን የኑሮ ነገር በዝማሬ አንተና እግዚአብሔር የነጎዳችሁትን ነገር ያካፈልከን ወንድም ነው። ጆሲ ማን ነው? እስቲ ጆሲና ቤተ ክርስቲያንን የአኗኗርህን ነገር እስቲ አያይዘህ ለአድማጭ ተመልካቾቻችን ግልጽ ብታደርግልን።
እሺ፣ አስቀድሜ ፓስተር ጌታ ይባርክህ ወደዚህ ሰፊ የሆነ ፕሮግራም ላይ ስለጋበዝከኝ፣ ማለት ጥልቅ የሆነ ሀሳብ ያለውና በሁላችንም ልብ ውስጥ ጥያቄ የሚፈጥሩ ብዙ ሀሳቦች የምንጸልይበት የሚያሳስበን ነገር ላይ ይህንን issue ስላነሳ ጌታ ይባርክህ። ማለት ሰፊ ነው፣ እዚሁ ተናግረን የምንጨርሰው አይደለም። በጣም ሰፊ ሀሳብ ነው። ምናልባት ሌላ ጊዜ የተለያዩ ተጨማሪዎች ይኖራሉ ብዬ አስባለሁኝ። አሳሳቢም ደረጃ ላይ ስላለን ብዙ መነጋገር አለብን ብዬ እላለሁኝ። እንደኔ ማለት ያው አንተም ይሄ ነገር ተሰምቶህ ነው እንግዲህ ሀሳቡ እንደው ቢጎላ ቢታይ ምን ይመስላል ለማለት ነው። እግዚአብሔር ይባርክህ ለማለት ነው። እንዳልከኝ እኔ ራሴን ማቀው ያው እንደምንም ይሄንን ህይወት ለመኖር ከሚጥሩ ወገኖች መካከል አንዱ ነኝ። የምችለውን የራሴን ማለት እግዚአብሔር በረዳኝ መጠን አንዳንዴ ያው እንግዲህ በዚህ መካከል ብዙ ሰው ሊታነጽ ይችላል። በዚያ መካከል ብዙ ሰዎች ወደ ህይወት መንገድ ሊመጡ ይችላሉ እና እኔን ራሴን ሳቀው ያው ደካማነቴን እንጂ ያው ጠንካራነቴን አይደለም። እግዚአብሔር በምሕረቱ ያቆመኝ ሰው ነኝ። እኔ ዘማሪ ዮሴፍ በቀለ እባላለሁ። ምናልባት እንግዳ ሰዎች ካሉ በኢትዮጵያ ቃለ ሕይወት ቤተክርስቲያን ከ35 ዓመት በላይ ቆይቻለሁ። በቤተ ክርስቲያን ውስጥ ከ30 ዓመት ይሆነኛል አገልግሎት ከጀመርኩ። የተወለድኩት ወንጂ ነው። ወንጂ ብዙዎቻችን እናውቀዋለን። የሸንኮራ አገዳ ያለበት፣ ስኳር የሚመረትበት ነው እና እዛ ነው ቤተሰቦቼ ከሆሳና አካባቢ ነው መጥተው ለስራ እዛ ባሉበት ከነሱ የተገኘሁ ነኝ። እግዚአብሔር ረድቶን በክርስቲያን ቤተሰብ ውስጥ ነው ያደግነው ያደግኩት። እኔም ያው ግን ያደግኩት በደርግ ጊዜ ስለነበረ የደርግ ስርዓት በተለይ የእምነትን እኔ ራሴን ሳውቅ የእምነትን ጉዞ የሚገታ የኮሚኒዝም አስተሳሰብ ስለነበረ፣ ማርክሲስት ሌኒኒስት ጽንሰ ሀሳብ ስለነበረ የእምነትን ይቃወማል በጣም በከፍተኛ ሁኔታ። ያው ብዙዎች ያውቃሉ ይሄንን ሀሳብ፣ ከዚህ በፊትም ተናግሬዋለሁ። በዚያ ውስጥ ሳድግ ከቤት ውስጥ ትንሽ አልፎ አልፎ ከሚደረጉ የጸሎት ፕሮግራሞች ባለፈ ብዙ የክርስቶስን በደንብ ገልጠን የምናውቅበት ሁኔታ አልነበረም። አባቴም እናቴም የሚችሉትን ትንሽ የተረዱትን አብረን እንካፈል ነበር። ግን የውጭው atmosphere ከፍተኛው ማለት ውጭ ያለው እንዳለ የሀገሪቱ እንትን የኮሚኒዝምን ጽንሰ ሀሳብ የሚያራምድ ስለነበረ ለመንፈሳዊ ነገር ዝግ ነበር። ቸርቾች ዝግ ናቸው፣ አይታሰብም። ቤት ውስጥ ማድረግ አይቻልም። ፕሮግራም ከታወቀ ያው ከአንዱ እንትን ፈርጆ ወደ እስር ቤት ያስገባሉ። ዛቻም ነበር። አባቴ ላይ ሁሉ ከባድ ዛቻዎች ነበሩ በጊዜው። እንገለዋለን ምናምን ክርስቲያን በመሆኑ ምክንያት ማለት ነው። እቤት ትንሽ አንዳንድ ወገኖችን ሰብሰብ አድርጎ ፕሮግራም ያደረግ ነበር እና ያንን እነዚህ የፖለቲካው አራማጆች ካድሬዎቹ ያንን ሰምተው አደባባይ እንሰቅለዋለን ሁሉ ያሉበት ጊዜ፣ ያን ዛቻ ሁሉ የነበረበት ጊዜ ነበርና ያ ሁሉ አለፈ። ምንም የተፈጠረ ነገር የለም። ግን ብዙ መረዳት አልነበርም፣ ሕፃናት ስለነበር ያንን አናውቅም። ሳድግ ግን እኔም በዚያ በካድሬው በዚህ በፖለቲካው በእንትን አስተሳሰብ በዛ አስተሳሰብ ውስጥ ነው ያደግኩት። ግን መንፈሳዊውን ነገር በተወሰነም ደረጃ ከቤተሰብ እናገኝ ነበር። ያም ከዚያ በኋላ መዝሙር ቤት ውስጥ ይዘመራል ማለት አባቴ ቴፕ አለች፣ ትንሽ ቴፕ መዝሙር እሰማለሁ ቤት ውስጥ የሸዋዬ ዳምጤ ወንድማችን የመጋቢ ሸዋዬ ዳምጤ፣ የወንድማችን ደረጀ ከበደ፣ የወንድማችን ፓስተር ተስፋዬ ጋቢሶ መዝሙሮችን አስታውሳለሁ ከቀድሞዎቹ። More ያው እኔ ቤተሰቦቼ ቃለ ሕይወት ነበሩ በፊት ሆሳና ወይም አካባቢ ደቡብ ላይ እያሉ። እዚህ ግን በዛን ጊዜ የነበረችው መሰረተ ክርስቶስ ቤተ ክርስቲያን ነች በሜኖናይት። እንደውም Bible እንትን ነበር፣ መጽሐፍ ቅዱስ ትምህርት ቤት ነበረ ናዝሬት ላይ እና ለዛም ቅርብ ስለሆነ ቸርቾች ያሉት መሰረተ ክርስቶስ ነው። እዛ ውስጥ ነው ቤተሰቤም ያመልክ የነበረውም እንትን እዛ ነው እንግዲህ ያደግኩት። ግን መንፈሳዊው ነገር ብዙ ገብቶኝ ሳይሆን እንደውም ዓለም ያው እየጎረመስክ ስትመጣ ልክ ወደ teenage ላይ ስንደርስ ውጭው ነገር more የተሻለ እንደሆነ የሚያሳይ ውጫዊው ነገር ስለምናይ በሱ ምክንያት ብዙ መንፈሳዊው ነገር አልገባኝ ነበር። ዝም ብሎ በቤተሰብ ክርስትና ኖርን። ጥምቀት ሁሉ ወሰድኩ። አዋሽ ወንዝ ነው የተጠመቅኩት። እንግዲህ ያው መሰረተ ክርስቶስ ነች ብያለሁ እንትን የነበረን እዛ አዋሽ ወስደው አጠመቁን። መረዳቱ ብዙ አልነበረም። ከዛ በኋላ ነው መንፈሳዊ ነገር ትንሽ እኔ ለትምህርት ለ scholarship ወደ አዲስ አበባ መጣሁ። ስመጣ እዚህ የአክስቴ ልጅ የቃለ ሕይወት ቤተክርስቲያን አባል ነች። በጣም active member ነች። ጌጃ ቃለ ሕይወት ነው እንትን የምትለው እና እዚህ ስመጣ church መኖሩ በራሱ ለራሴ ግራ እንትን የሆነብኝና ገረመኝ። ማለት እንዴ እኛ ጋር ዝግ ሆኖ እዚህ እንዴት church ኖረ የሚለው ነገር በጣም ዋናው ጋር ማለት እንግዲህ ፖለቲካው የሚወራበት የሀገሪቱ እንትን ያለችበት ዋናው እንትኖች ያሉበት እዚህ እንዴት ኖረ ሁሉ ብዬ ገርሞኛል። ግን እድሉን እግዚአብሔር ሲሰጠኝ ነው። ከዛ በኋላ ቀስ ብዬ ወደ church መጣው። በአንዳንድ ምክንያት ራሴ ወደ ጌታ የምመጣበት እድል አገኘሁ ማለት ነው። ማለት እንደገና ማደስበት ገና በደንብ ስለ ክርስቶስ እየገባኝ መሄድ ጀመረ። በዚህ ምክንያት ወደ አዲስ አበባ መጣሁ። እድገቴ እንደዛ ሆነ። ከዛ ኮልፌ ቃለ ሕይወት ተማርኩ። እዛ አገልግሎት ጀመርኩ ማለት ነው። ይሄ 80 ዓመተ ምህረት ነው ወደዚህ የመጣሁት ወደ አዲስ አበባ በኢትዮጵያ አቆጣጠር 1980 ነው። 81 renewal ራሴን እንትን አልኩ 82 ላይ ይመስለኛል። ከዛ በኋላ ጀምሮ በቃ የኮልፌ ቃለ ሕይወት አባል ሆንኩ ማለት ነው። Almost አሁን ወደ 32 ዓመት አካባቢ ይሆናል ብዬ አስባለሁ።
አው እንግዲህ በኮልፌ ቃለ ሕይወት ቤተ ክርስቲያን ቁጥር 1 መዝሙር ስታወጣ ራሱ ከህይወት ጋር የተያያዘ ነገር ነበረ። አንድ በጣም የሚያስገርመኝ ነገር still አሁንም ኮልፌ ቃለ ሕይወት እዛችሁ ቤተ ክርስቲያን አገልጋይ ነህ። Still እዛችሁ ቤተ ክርስቲያን አገልጋይ ነህ። እዛችሁ ቤተ ክርስቲያን ደግሞ እንግዲህ አንዳንዶቻችን ስለ ወንጌል ስናስብ እኔም ለምሳሌ የ Assemblies of God church ነው ጌታን የተቀበልኩት፣ እዛው ነኝ ያለሁት። በአንድ ወቅት ግን ጌታን በመቀበሌ ስሰደድ የሁለተኛው ቤት ክብር ቤተክርስቲያን ለሚባል በሚባል ቤተክርስቲያን ለ8 ወር እዛው ጥበቃ ነበርኩኝ። ያው ጥበቃ ነበርኩ ብዬ ስናገር ያው ዘበኛ ቤቱ ዘበኛ ያስፈልገዋል። እኔ እንደ ዘበኛ አትክልትም እዛ ጋር እንተክል ነበረ። ጆሲም ደግሞ በኮልፌ ቃለ ሕይወት ቤተክርስቲያን እዛው ግቢ ኖረዋል የሚባል ነገር አለ። እስቲ እሱን እንደው ብታወራልኝ አያይዘ ማለት ነው። ከዛ የወረደልህም ዝማሬ ካለ በዚህ አጋጣሚ ማለት ህይወትን ነው መቁረስ ያለብን ብዬ ስለማምን ማለት ነው።
ቅድም እንደተናገርኩት ለእኔ turning point የሆነው ልክ ነቃሁ የነቃሁት ቅድም ጌጃ ቃለ ሕይወት መጣው፣ እንሂድ church አሉኝ። Church ሄድኩ። Church ልክ ከሄድኩ በኋላ የመንቃቴ የመጀመሪያው ደውል ያ ነው። ግን ምንድን ነው ቅድም ያልተናገርኩት ክርስቶስ አልገባኝም። ስላልገባኝ ብዙ እንትን አልነበርኩም። ዓለማዊም ነገር እመኝ ነበር፣ እምለውን ነገር practice አረግ ነበረ። ወንጂ እያለሁ ዘፈን ምናምን የሆነ ዓለማዊን ነገር ማለት ነው። እኔ እንደውም ተመችቶኝ በወጣ ከቤተሰብ ብለይ፣ ያው ቤተሰብ ስላለ ነው፣ ከቤተሰብ ብለይ በቃ ይሄ ዓለማዊውን ነገር በደንብ ማጣጣም አይነት ስሜት ነው የነበረው teenage በነበርኩ። ስመጣ እዚህ ጋር ተቀይሯል ያለው ሁኔታ በጣም ተቀይሯል። አሁን ወዲያውኑ ወደ መንፈሳዊው ነገር ጎልቶ ሲመጣ ከዛም ወደ church መጣው። እስከዚያ ድረስ አልነቃሁም። ልክ church ውስጥ ከገባው በኋላ በተከሰተው ክስተት፣ ሌሎችን ሌላ ቦታም መስክር ያለውና በተከሰተው ክስተት ድንገት ፈራሁ፣ ነቃሁ ማለት ነው። ለምንድን ነው መንፈሳዊውን ነገር እኔ በክርስቲያን ቤተሰብ ውስጥ አድጌ why ለምንድን ነው ይህን አይነት ኑሮ ምኖረው ብዬ መልሼ ነፍሴ ነቃች። ከዛ በኋላ ወደ ጌታ በደንብ ተመለስኩ ማለት ነው። ያ decision አሁን ብዙ ይገባኛል። ያው የክርስቲያን ቤተሰብ አሁን ብዙ ምቹ ነገር አለ። ድሮ ብዙ ምቹ ነገር አልነበረም። ምን ማለት ነው ምቹ ነገር ለማለት? መንፈሳዊው ነገር የጎላ ነበር። ምንድን ነው መንፈሳዊው ነገር በድሮ ላይ ጣዕም ይኖረው እንጂ እድሉ አልነበረም። መንፈሳዊው ነገር የድሮ ክርስትናው ጥብቅ ነው፣ የወሰነ ነው የሚያደርገው እና ዝም ብሎ እንትን የሆነ ሰው ዝም ብሎ የሚኖርበት አይደለም። ዋጋ ያስከፍላል። በዛን ጊዜ የነበረው እንትን እና ያንን መንፈሳዊ እውቀት መንፈሳዊ ነገር እድሉ አልነበረም። የመማር እድል፣ ቃሉን የማወቅ እድል ምን ማለት ነው? የሚያስተምር አስተማሪ ቁጭ ብሎ መንፈሳዊ ነገር ላይ በጣም ትጋት እንዲኖር የሚያደርግ አልነበረም። ለምን? ጊዜው ዝግ ነው። አሁን ጊዜው በጣም አለ። መንፈሳዊ ቸርቾች ክፍት ናቸው። እድሉን ምንም አሁን ሌላው ቀርቶ social media ው ራሱ የሚናገረው በጣም ብዙ ነገር ሰው ቤቱ ቁጭ ብሎ ብዙ ማግኘት የሚችልበት access አለ። ድሮ አልነበረም። አሁን እንደው ምክንያት ለማቅረብ እንኳን እድል የምናገኝበት ዘመን አይደለም። በፊት ምክንያት ልናቀርብ እንችላለን እና ያ ክፍተት ነበረ። እኔ አሁን ለክርስቲያን ቤተሰብ ልጆች ከኔ ህይወት ያ እድል ስላላገኘው ዓለማዊውን ነገር ብገባበት፣ በኃይል ብገባበት፣ ትንሽ ብሄድ ኖሮ ላልመለስ እችላለሁ፣ ልጠፋም እችላለሁ። ለምን በጣም ከባድ ጊዜ ነበርና ድሮ በጣም አሁን ኃጢአት ቅርብ ነው እኮ። አሁን እኮ button click ማድረግ ብቻ ነው። ድሮ ብዙ ጉራንጉር መሄድ አለብን። ያንን access ኡ ሰፍ እንትን ነው፣ አይገኝም። ቀድሞ የሆነ ነገር ለማድረግ ብዙ እንትን አይደለም፣ ብዙ አቆራርጠ የምትሄደበት። አሁን ግን button መንካት ነው። በቃ አንተ እንትን ውስጥ ማድረግ ቀላል ነው። Button ከነካ ወዲያውኑ ብዙ ነገር fail ልታደርግ የምትችልባቸውን ብዙ ነገሮች ታገኛለህ። ድሮ access ኡ አልነበረም። ያም አለመኖሩ እንደው ገፍቼ በጣም እንዳልሄድ ረድቶኛል፣ እንትን ብሎኛል። እና ሸክም አለኝ ብዙ ለመንፈስ ለክርስቲያን ቤተሰብ ልጆች በደንብ ክርስቶስን ካልገባው አንድ ሰው በቃ እኮ ስመ ክርስትና ሊኖር ይችላል፣ አብሮ ሊጸልይ ይችላል፣ አብሮ ቤት ውስጥ ጎንበስ በል ስትለው ሊል ይችላል፣ ቃላቱንም አውጥቶ የተወሰነች ቃላት ሊናገር ይችላል። ግን ያ የልጁ ህይወት ነው ማለት አይደለም። የልጁ ህይወት ክርስቶስን አግኝቶ ሲለወጥ ነው። እኔም የተለወጥኩት የዛን ጊዜ። እስከዛ በፊት ልጸልይ እችላለሁ፣ ልዘምር እችላለሁ፣ እንትን ቤት ውስጥ መንፈሳዊ ለመምሰል ራሴን ምናምን ላረግ ይችላሉ። ያ ነገሮች ሊኖሩ ይችላሉ። ግን ህይወት ስታውቀው ስትነካ ነው። የኔ ህይወት የጀመረው ከዚህ ጋር የቀድሞ ምንም የሌለበት እንትን የሆነ ህይወት ነው። ሀ ብዬ የጀመርኩት ልክ ስነቃ ለክርስቶስ መኖር እንደሚገባኝ በቃ ራሴ guilty ጥፋተኛ እንደሆንኩ የጥፋተኝነት ስሜት ተሰማኝ። ለምን ፈለከኝ አልኩት ጌታ፣ ለምን ፈለከኝ? እኔ ስንት የሚፈልጉ እያሉ ምን አደርግልሃለሁ? ምንድነው የመሸነፍ ነው። ልክ ጳውሎስ እዛ በደማስቆ እንትን ላይ አግኝቶት ልክ በብርሃን ሲገናኘው ሳኦል ስለምን ታሳደኛለህ? አንተ ማነህ ሲለው ስለሱ ሲነግረው ምን ላድርግ? እሺ ምን እንዳደርግ ትወዳለህ? ወደዛ አይደለም ይሄ የሽንፈት መነሻ ነው። ተሸነፈ በቃ። አሁን ያልገባውን እንዲገባው ሆነ ማለት ነው። እኔም ልክ ያን ደግሞ ጌታ ይፈልገዋል ይመስለኛል። ያቺን moment ልክ ተሸነፍኩ ማለት ነው። ምንም ስንቶች እያሉ ማለት ለምን ፈለግከኝ ማለት በሌላኛው ሳይሆን ስንቶች የሚፈልጉ እያሉ እኔ ምን አደርግልሃለሁ? እኔ እኮ በድዬሃለሁ። ክርስቲያን ልጅ ሆኜ የማይሆን ነገር እኮ አድርጌያለሁ። ለሌላ ለታናናሾቼ እንኳን ተገቢውን ነገር አላሳየውም የሚል እንድምታ የሚያሳይ ለካ ይሄን ይፈልገዋል። እና የቃል ገባው የዛን ቀን ይኸው በቃ ዘመኔን ሁሉ ልኖርድ በምትወደው መንገድ ለመሄድ ብዬ የዛን ጊዜ በይሄ በየዋህነት በእንትንነት በቅንነት ከልብ ቃል ገባው ማለት ነው። ለካ ያንን ጌታ አክብሮታል፣ ያንን እንትን ወስዶታል። ከዚያ ህይወት ጀመረ ማለት ነው። ከዛ ልክ ስጀምር በቃ ውሳኔ እግዚአብሔርን አስደሰተው፣ እኔም ለመሄድ ደስተኛ ሆንኩኝ። አንዳንድ ከቤተሰብ ጋር ቅድም ካልኩ መጥቼ ካረፍኩባቸው ቤተሰብ ጋር አንዳንድ ስራዎች ሰራ ነበረ። Construction ስራ ሰራ ነበር። ያንን ነበር የሚሰሩት የነበረው የአክስቴ ልጅ ባለቤት ያንን ይሰሩ ስለነበር እዛ ውስጥ በአንዳንድ ምክንያቶች እንድገባ ሆነ። ሳላቀው ለሌላ ምክንያት የገባው ሰውዬ እኔው ራሴ አናጺ ሆኜ ወጣው ማለት ነው። የአናጺ ረዳቱም ለጥቂት ጊዜ የሆነ አንዳንድ እንትኖችን የሆነ የምትተዋወቃቸው ሰዎች አሉ፣ ከነሱ ጋር አንዳንድ ቦታ ትሰራለህ በሚል ነው እኔ እዛ የገባሁት። ያ ነገር ቀረና እኔ አናጢ ረዳት ሆኜ አናጢ ሆኜ ቁጭ አልኩኝ። ማለት አናጢነት እንዴት እንደሆነ ባላውቅም በጣም በደንብ አናጢ ሆንኩ። በደንብ የአናጢ ስራ መስራት ጀመርኩ ማለት ነው። ከዛ በኋላ የእነሱን እንትን ፕሮጀክት እንደውም መምራት ጀመርኩ። ቤቶች ሲሰሩ ጭንቅላቴ ክፍት ሆነ ለዚህ ለእንትን። ከዛ construction ሙያ ዊንጌት መማር ጀመርኩ ማለት ነው። ልክ እንደዛው እያለ ትምህርቱንም እኔም እዛው ጀምሬ እያለ ውሳኔ እየጸና መጣ። ያ ስራ አጋጣሚ እዚህ ስራ አጡና ሌላ ቦታ ስራ ከከተማ ውጪ ስራ አገኙ። በዚህ ጊዜ ስራም ስለሌለኝ church ም ልክ የዛን ጊዜ ተከፍታ ስለነበረ ቀጥታ ከነሱ ቤት ለቅቄ church ገባው ማለት ነው። አንዳንድ ምክንያቶች አሉ በመካከሉ፣ ግን church ገባው እና church መኖር ጀመርኩ ማለት ነው። እና ዝም ብዬ ነው የምኖረው። Choir አገለግላለሁ፣ ሙዚቃ ጊታር እጫወታለሁ። Church ውስጥ ጊታር መጫወት ጀመርኩ። ያው አንዳንድ ኑሮ ለኑሮ የሚሆነኝ ስላልነበረ ያገኘሁትን ነበር መበላው፣ የተገኘውን ነበር እንትን የምካፈለው። እና ቅድም እንዳነሳው ከጥበቃዎች ጋራ አንድ ላይ ነበር የምናድረው የምንበላው፣ church ውስጥ እንጸልያለው። ጥሩ ጥሩ አጋጣሚ ነው ለእኔ የሆነልኝ። ማለት ያው እንግዲህ እዛ መግባቴ ግድ ስለነበረ ነው ገብቼ church ውስጥ መኖር የጀመርኩት። የምበላው አልነበረም፣ የምለብሰው ልብሴን እየቀየርኩ እመጣለሁ። ያለኝን ልብስ እንትን አድርጋለሁ። በዚያ መካከል ዊንጌት የመጨረሻ ዓመት ተማሪ ነበርኩ በምማርበት በኮንስትራክሽን ሙያ እና እሱን የመጨረሻ ዓመት እየተማርኩ ነበር። ትምህርቱም አለቀ። እኔም በዛው መኖር ጀመርኩ ማለት ነው። Church አካባቢ ያው ገንዘብም ስላልነበረኝ የ church እርዳታ አንዳንድ እርዳታ እህሎች ምናምን ይመጡ ነበር። ትዝ ይለኛል። አይጥ በቀደደው እያልን እንገባና አይጥ ስለነበር አንዳንድ የተቀመጡ ስንዴ ምናምን ሩዝ ምናምን እንትን ያደርጋል። ለእርዳታ የመጣ ነው። ከሱ እራት እንትን አንዳንዴ ቀቅለን ምናምን እንበላለን። በቃ እንደሱ ድንች ቀቅለን እንበላለን። ከሌለም ይዋላል። ብዙ ለምግብ ሳላቀው ምግቡን ረሳሁትና መንፈሳዊው ነገር ላይ ሳላቀው ሄድኩኝ በኃይል እና ምንም ስሜት ለምግብ ይሄ ለልብስ ላለሁበት ምናምን ስሜት የለኝም። በጣም መንፈሳዊው ነገር እየጣፈጠኝ እየጨመረ እየጨመረ ሄደና እዛው እየተመገብኩ ማለት ሳይኖርም ሲኖርም እንትን ማድረግ ጀመርኩ ማለት ነው። እዛው ኢየሱስ ሰላሜ ነው ማን ይወስድብኛል የሚል መዝሙር እዛው ማለት ብርና ወርቅ አይደለም፣ ገንዘብ መኖር አይደለም፣ መብላት መጠጣት አይደለም፣ ጥጋቤ እሱ ነው የሚል አይነት ያለሁበት situation ም ስለነበረ በቃ የሚያረካኝ ያ የሆነ መጣ። እንትኑ አይደለም ያለው ሁኔታ አይደለም። እና እሱን እንትን አደረግኩኝ። እሱ መዝሙሮች መምጣት ጀመሩ። ምንድን ነው እሬን ኢየሱስ ምን ብዬ ልባርከው ውለታው በዛብኝ ከአእምሮ በላይ ማለት እሱ የኔን የራሴን ህይወት ቅድም የነገርኩህን አይነት ህይወት ዙሪያ ያስጨልምብኝ የሚሉ መዝሙሮች በቃ እዛ ውስጥ ይመጡ ጀመር፣ ከህይወቴ ጋራ ይመጡ ጀመር እና አንዳንድ ሁኔታዎችም ይገጥሙኝ ነበር። መንፈሳዊ እንትን አገልግሎት ወደ መዝሙር አገልግሎት መጣው። መዝሙሮች መምጣት ጀመሩ። እነሱንም መዝሙሮች ቅድም እንዳልኩ እየጻፍኩኝ ማገልገልም ጀመርኩ። እንደውም አንድ ቦታ ለአገልግሎት ሲሄድ ማረሳው አንድ ወንጌላዊ ጋበዘኝ። ያቀኛል በሆነ ቦታ ሆሳና አካባቢ እሱ ሲዘምር እኔ ገና ገና በደንብ መዘመር ቤተሰብ ከወንጂ ወጥቶ ሆሳና ሄዶ ነበርና እዛ እኔ ሄጄ ሲዘምር አይቼዋለሁ እና መዝሙሩን ያገለግላል፣ ይሰብካል ምናምን እንደዚህ ይላል እና አዲስ አበባ መጥቶ ወንጌላዊ ሆኗል እና እኔም መዘመሬን ይሰማ ስለነበረ መጥተህ አገልግለን ብሎ እሱ ጋብዞኝ ቸርቹ ደስ አለኝ። ማለት እንደውም የመጀመሪያ ይሁን ሁለተኛ ይሁን ብዙ ወደ ሰፈር አካባቢ እንጂ ማገለግለው ያን ያህል እንትን ወጣ ብዬ አላገለገልኩም። ያው choir ላይ ነው ብዙ ማገለግለው፣ በጣም choir አገለግላለሁ። እና ሌላ church ሲጋብዘኝ ደስ አለኝ እና ብድግ ብዬ ነው የሄድኩት። ለካ ፕሮቶኮል የሚባል ነገር አለ። እኔ አቤት ጌታ የለበስኩት እንትን ሻማ ጃኬት ከእኔ ያለበኛል ስዘምር ምናምን ከቀድሞ እና ሳላቀው ለካ ተቀዷል እና ስፖንጁ ምናምን ወጥቷል። ያንን ነው አድርጌ የሄድኩት እና ምግብ ምናምን ስለማልበላ በጣም ከስቻለሁ። በጣም አስፈራለሁ። አንደኛ የወንጂ ልጅ ነኝ። አሁን ጥርሴ ትንሽ ደህና ሆኖ ነው እንጂ በፊት ጥቁር ነው። ዱርዬ ነው ማለት ሰው ወይ የሆነ ችግረኛ አይነት ነገር ነው። ማያቀኝ ሰው ድንገት ቢያየኝ ማለት ጸጉሬን ክሳቴን ምናምን ሲያይ ልነግር አልችልም። እኔ ደስ ብሎ ለአገልግሎት ሄድኩ፣ ደረስኩ ማለት ነው እዛ። ከዛ ዲያቆን ጠራሁት ማለት ቸርቹ ሰው እየገባ ና አለኝ። ጠራሁት ና ብዬ እና ለሆነ ያው እንግዲህ ይገባሃል ብዬ ነው፣ ለሆነ ነገር እንደመጣሁ አድርጎ አስበዋል።
የሆነ ነገር ፈልጌ።
የሆነ ነገር ፈልጌ። ከዛ መጣና ምን ፈልገህ ነው አለኝ። አይ እኔ እንትን ዘማሪ ነኝ አልኩት። በኋላ ዲያቆኑ ማ አንተ አለኝ። ከዛ አዎ አልኩት እና እኔ ማለት ይሄ እንዲህ አይነት ስሜት እንደዚህ የሆነ ምናምን በፍጹም ሀሳብ የለም። ሰውየው በኋላ ነው የሚናገርበት መንፈስ የገባኝ እንጂ መጀመሪያ አልገባኝም። በኋላ ግን ገባኝ። ለካ ሳየው አለባበሴ፣ ራሴ የሚያቀኝ ሰው የአገልጋይ ዮሴፍ በቀለ የሚባል ዘማሪ ይመጣልና ተቀበሉት ነው። እነሱ የሚያውቁት ዘማሪ ዘነጥ ያለ ወይ የሆነ ነገር ያለ ነው። እኔን ማን ይቀበለኛል? በጌታ ስም በኋላ የሄድኩኝ ሽማግሌ ወንጌላዊ ይሁን እንግዲህ የቤተ ክርስቲያኒቱ ሽማግሌዎች ምናምን ነበሩ እና ዘማሪ ነው ምናምን ብለው እንትን አሉ ማለት ነው። ጊታር ሰጡኝና ገና እየተገነባ ያለ ብሎኬት ያለ ቤት አለ፣ ገና service ነገር፣ እዛ አጥና አሉኝ ማለት ነው። ወጥቼ አሁን ብሎኬት ደርድሬ ገብቼ ምንም ሌላ እንትን ስለሌለ ብሎኬት ላይ በቃ ዘመርኩ ማለት አጠናሁና ተዘጋጀውና ጉባኤውን ወጥቼ በፍቅር ነው ያገለገልኩት። ግን ወዲያውኑ በኋላ ገባኝ በጣም እነሱ expect ያደረጉት እንዳልሆነ፣ አለባበሴ እንትኔ ዘማሪም አልመሰልኳቸውም። ሌላ ነገር ልለምን ወይ የሆነ ነገር ላድርግ የሆነ ነገር ፈልጌ የመጣው አይነት ስሜት እስኪሆን ድረስ ነው። እና ከዚያም መጣው በቃ እንደዚህ አይነት ነገሮች ሁሉ ገጥሞኛል። እዛ church እያለሁ ብዙ ይሄ ለውጭው ነገር በቃ ዝግት ምንም አይመስለኝም። ሳልበላ ውዬ ሲደክመኝ ነው ማውቀው። አንዳንዴ ዝም ብዬ ዘምራለሁ፣ መዝሙር ይመጣልኛል፣ እጽፋለሁ፣ ጸልያለሁ። በቃ ሳላቀው ይመሻል። ሲደክመኝ ነው አለመብላቴን ማውቀው። እና በዛ ውስጥ ነው church ውስጥ የተወሰኑ አመታት ልበለው እና ቆይቻለሁ።
የመጀመሪያ መዝሙርህ ከጌታ የተቀበልከው መቼስ አሁን ስንት ልጅ ወለድክ የሚለውን ስለ ትዳር ከመናገሬ በፊት ውስጥ ያለ ነገር ይወለዳል። እርግጠኛ ነኝ የስጋ ልጆችህን ከመውለድህ በፊት መዝሙር ወልደሃል። የውስጥህን አውጥተሃል። የመንፈስህን ሲቃ ለትውልዱ ለራስህ ተጠቅመ ለትውልድ ሆኗል። የመጀመሪያ መዝሙርህ የትኛው መዝሙር ነበር?
ያው የመጀመሪያው መዝሙር ተስተካክሎ ከመጣው እንትን ካደረግነው እንትን እሬን ኢየሱስ ነው። እሬን ኢየሱስ ምን ብዬ ልባርከው ነው የመጀመሪያው። ማለት ከኔ ህይወት ጋር ያለ ነው። ማለት እዛ ላይ ያሉ ቁጥሮቹ ላይ ያሉ እሬን ኢየሱስ ምን ብዬ ልባርከው፣ ውለታው በዛብኝ ከአእምሮዬ በላይ ነው፣ አቤት ምሕረቱ ምን እከፍለዋለሁ፣ እኔም ክብር አግኝቼ አገልጋይ ሆኛለሁ፣ ይኸው ይድረስልኝ የሚል ነው። ግን ሲጀምር ሁለተኛው ቁጥር ላይ በክርስትና ዕድሜን ቆጥሬያለሁ፣ በልማዳዊ ተመላልሻለሁ፣ ዛሬ ግን ኢየሱስ ነፍሴ ያወቀችህ አምላኬ ጌታዬ ንጉሴ ያለች የሚለው እንትን ከኔ ጋራ ዛሬ ልጅ ተብዬ ክብርን አግኝቻለሁ፣ የቀድሞ ኑሮውን ረስቼዋለሁ፣ ታሪኬን ለውጦ ሰው አድርጎ አቆመኝ፣ የመረጥኩ ልጄ እስራኤል ሆይ አለኝ የሚለው ቁጥሩ ነው። የመጀመሪያው ሲገባ ያለው ቁጥር ነው። ሁለት ቁጥር ላይ ይሄኛው ነው በክርስትና የሚለው እና ከኔ ህይወት ጋራ በደንብ እንትን ሆኖ የመጣው ያ ነው። ከዛ በኋላ ያሉ ናቸው ሌሎቹ መዝሙሮች እና ከህይወቴ ጋር የነበረው የመጀመሪያው እንትን አሉ። ሌሎች እንዲሁ ገና የመዝሙርን እንትን እምላቸው የዘመርኳቸው ያሉ ገና የልጅነት እንትኔን እያስተካከልኩ የነበርኩበት አሉ እና ልክ እሱ መዝሙር በደንብ ገላጭ ነው። ከመጀመሪያ መዝሙሮቹ እሬን ኢየሱስ።
ምናልባት አድማጭ ተመልካቾቻችን እርግጠኛ ነኝ ይሄን መዝሙር ስንኙን አንተ ስትናገር አንድ የሚልልን ይላሉ ብዬ አስባለሁ። እና አሁን keyboard የለም፣ ጊታር አልያዝክም፣ ግን አንዷን መዘመር ይቻላል። ያው እኔም ደግሞ ቂ choir ም ብሆን ላገዝ እችላለሁ።
ጌታ ይባረክ።
አሜን።
ዛሬ ልጅ ተብዬ ክብርን አግኝቻለሁ፣ የቀድሞ ኑሮዬን እረስቼዋለሁ። ታሪኬን ለውጦ ሰው አርጎ አቆመኝ፣ የመረጥኩ ልጄ እስራኤል ሆይ አለኝ። የመረጥኩ ልጄ የምወድህ አለኝ። እረ ይህን ኢየሱስ ምን ብዬ ልባርከው? ውለታው በዛብኝ ከአይምሮዬም በላይ ነው። አቤት ምሕረቱ ምን ከፍለዋለው? እኔም ክብር አግኝቼ አገልጋይ ሆኛለሁ። ይኸው ይድረስልኝ ዛሬ ምስጋናዬ ማለት ችያለሁኝ እኔም አባብዬ። ይኸው ይድረስልኝ ዛሬም ምስጋናዬ ኦሆ ማለት ችያለሁኝ እኔም አባብዬ። ሃሌሉያ።
ሃሌሉያ።
አሜን።
ለመሰለ ጆሲ፣ አሁን የዚህ ዝማሬ ስንኞችን ግጥሞችን ብንፈታቸው ጆሲ የዛሬ ኑሮ ላይ አይደለም ያለው፣ church ውስጥ ነው ያለው። የገባው ነገር የእግዚአብሔር ልጅነትና አገልጋይነት ስንኙ በአንድም በሌላ ይሄን ነው የሚያወራ። ምክንያቱም አሁን የአገልግሎት ልክ ወይም የክርስትና ልክ የመዳን ልክ በሌላ መንገድ ስለሚታይ ነው። ምናልባት ቀጥለን የምናነሳቸው ጥያቄዎች እነዚህን ነገሮች ስለሚያነሱ። እሺ ጆሲ፣ ስንት ልጆች ወለድክ? ወደ ተወደደችው ባለቤትህ ልምጣና ስለ ቤተሰብህ ካወጋኸኝ በኋላ ጥቂት በቃለ ሕይወት ቤተክርስቲያን ያደረግካቸውን እንቅስቃሴዎች አነሳለሁ ማለት ነው።
ጌታ የተመሰገነ ይሁን። እኔና ያው ባለቤት አለችኝ፣ ልጆች አሉኝ። መጀመሪያ እሱን ማለት አለብኝ። እኔና ባለቤቴ ምስራች ዋለ ትባላለች። እኔና ባለቤቴ የተገናኘ ነው ኮልፌ ቃለ ሕይወት፣ ሁለታችንም ዘማሪ ነን። በነገራችን ላይ እሷ ነች፣ እሷ ከኔ በፊት solo ዘማሪ ነች።
ከአንተ በፊት?
ኮልፌ፣ አዎ፣ ኮልፌ ቃለ ሕይወት። እኔ ስገባ ኮልፌ ቃለ ሕይወት እነሱ A choir ናቸው፣ እሷና ሌሎችም፣ እና እሷ solo ትዘምር ነበር። አንድ ወንድም ነበረ፣ ይስሐቅ ይባላል። አሁን ወደ ጌታ ሄዷል። እሱ ሙዚቃ ይጫወትላታል፣ አብረው ይዘምራሉ። እሷ ትዘምራለች እና ሙዚቃ ይጫወትላታል። እና ከዛ እንግዲህ ትውውቃችን ኮልፌ ቃለ ሕይወት እኔ ራሴ choir ስገባ ከፈታኞቹ አንዷ እሷ ነች። ያው ከኮሚቴና ከፈታኞቹ ያው choir ከመግባት በፊት የተለያዩ ጥያቄዎች፣ የተለያዩ ፈተናዎች አሉ። ያው ከፈታኞቹ መካከል አንዷ ነች። ወደ choir ገባሁ። Choir ላይ ነው ያው በፊት አውቃታለሁ ስትዘምር፣ ግን choir ላይ commitment ቷን እንትኑን አይ ነበር። እሷም መዝሙር ለ choir ታመጣለች፣ ብዙ መዝሙር። በጣም ጌታን ትወዳለች። ጌታን ከሚወድ family ነው የመጣችው። እናቷ አሁን ወደ ጌታ ሄደዋል። Almost አሁን አንድ አመታቸው ነው ወደ ጌታ ከሄዱ። በሳቸው ስር በጣም ጌታን በጥብቅ ለጌታ የኖሩ ናቸው፣ ቤተሰቡ ሁሉ ማለት ነው። እና ጠንካራ ነበረች። እሷ ብቻ ሳትሆን በተለይ አራት እህቶች አሏት። ሶስት እህቶቿ church ውስጥ ጠንካራ እንትን ነበሩ። እሷ A choir ነች፣ ሁለቱ B choir ናቸው። ታላቅ እህታቸው ያው ባታገለግልም ጌታን የምትወድ እህት ነች። Assembly እናንተው ጋር ነው ያለችው፣ ታላቋ ማለት ነው።
አዎ፣ ሰሞኑን አግኝቻታለሁ።
ያገኘሃት ማለት ነው፣ ታላቅ እህታቸው። እነዛ ሶስቱ ግን choir ውስጥ ያገለግሉ ነበር። እኔም ያኔ የተዋወቅነው እዛ ነው እና ይሄ commit ም ለጌታ ያላቸው ፍቅርና እንትን በጣም ጠንካራ ነው። እና እንዲሁ መቼም እኔ ምንም ነገር ስላልነበረኝ ሀሳቡም አልነበረኝም። ማለት አሁን በጊዜው በቃ በጣም serious choir ስገባ እንደገባው አሁን የቤተክርስቲያናችን ወንጌላዊ ነው፣ ወንጌላዊ ክፍሌ ወልደሃና ይባላል። ምናልባት ብዙዎች ሰዎች በወንጌል ስርጭት ገጠር ላይ በማገልገሉ ይታወቃል። ኮልፌ ቃለ ሕይወትም እንድገባም እንትን ካረገኝ መካከል አንዱ እሱ ነው። አስተምሮኛልም። እና እሱ እያገለገለ ድንገት እኛ choir ውስጥ እግዚአብሔር ይናገረኛል ብሎ ልክ የሐዋርያ ሥራ የምዕራፍ 9 ነው የእንትና የሳውልን ታሪክ አምጥቶ እዛ ጋር ይሄ እንትኔን የሚሸከም ስሜን የሚሸከም የሚለውን የክብር ዕቃዬ ነው የሚለውን እንትን አምጥቶ እና እግዚአብሔር እንዲህ ይለኛል ብሎ መልእክት ተናገረ ማለት ነው። እንደነገጥኩኝ ገና 3 ወሬ ነው እዛ choir ከገባሁ። እና ከዛ እንትን መሆን ጀመርኩ፣ መጸለይ ጀመርኩ። ጥሩ serious ህይወት ነበረ እኖር የነበረው። እና እኔ I don't know በጣም ይገርመኛል። ማለት መንፈሳዊ ነገር ቅድም እንዳልኩ ጥልቅ ብዬ ውስጥ ስለገባው መንፈሳዊውን ነገር መፈለግ እንጂ ምንም ሌላ ነገር አይታየኝም። እና more እሱ ላይ ነው። እና ስንጸልይም serious ነበር። ዘግተን እንጸልያለን። 3 ቀን ዘግቶ መጸለይ፣ choir ገብቶ ዘግተን እንጸልያለን። በጣም ፍጹም ጾም ጸሎት የሚባል ነገር ያወቅኩት እዛ ነው። እና ለመጀመሪያ ጊዜ እኔ የመጀመሪያ ጸሎቴ ጸሎት ስጀምር ይሄ ፍጹም ጾም ጸሎት የሚባለው ነገር ለመጀመሪያ ሰው ጾም ጸሎት ማታ ማታ ትንሽ እየቀመሰ ማለት ማታ ማታ እየቀመሰ ነው አይደለም ጾም ጸሎት ያለው። ሌላው ላይ ግን ፍጹም የሚለው ነገር እኔ በፍጹም ነው የጀመርኩት። በጣም ራሱ ፈርቼ ነበር መጀመሪያ ላይ፣ ግን እግዚአብሔር ለካ የጸጋው ባለቤትና የሚረዳ እሱ ነው። እና serious ነበር። መንፈሳዊውን ነገር መሻት ነበር። መንፈሳዊውን ነገር መፈለግ፣ እግዚአብሔርን ማርካት፣ ደስ የማሰኘው በምንድን ነው የሚለው ነገር በጣም ነው የሚጎላው። በጣም። እና ምንም ሰውን እኔን የሆነ ምናምን አታስብ። እኔ ስለ ወደፊት እንኳን ምንም ነገር ለወደፊት ብዬ ማስበው ነገር አልነበረም። ዘግቼ ነበር። በደንብ ነው የገባሁት መንፈሳዊ ነገር ላይ። እና በዛ መካከል ምንም እንትንም አልነበረም። እዛ መካከል ውስጥ ቀስ እያልን እየቆየን ስንሄድ እኔም ስራ አልነበረኝም፣ እንደነገርኩ church ማድረስ ሰው ነኝ። እና እንደዚህ አይነት relationship ሊኖረን እንኳን የሚችልበት ሁኔታ አይደለም። እና ደግሞ እሱ በጣም ብዙ የሚፈልጓት ሰዎች እንዳሉ አስባለሁ። ማለት ጸጉሯ ረጅም ነው፣ ቀይ ነች፣ ታምራለች፣ እንትን disciplined ነች። በጣም ብዙ እንደሚፈልጋት እንዲሁ ማለት እሷ ባትነግረኝም እኔ ገባኝ። ደግሞ እሷን ላስብ የምችልበት እንትንም አልነበረኝም። እንትን አትመጥነኝም የሚል ሁሉ ሀሳብ፣ ለምን እኔ ታች ነው ያለሁት፣ ምንም የሌለኝ church የምኖር ሰውዬ ነኝ ማለት እንደዛም ብዬ ማሰብ የምችልበት አይደለም። ግን እንቀራረባለን። Choir ላይ እሷ ሳንሱር ውስጥ አለችበት፣ እኔ መዝሙር እሰጣለሁ እና ሳንሱር ውስጥ በጣም ጎበዝ ነች። ስነ ጽሁፍ ላይ በጣም ጎበዝ ነች። መንፈሳዊ ነገር ጎበዝ ነች። Theologically በተወሰነ እንትን አላት ማለት Bible ም ትማር ነበር። ሌሎችም አሉ። ግን እንትን እኔ መዝሙር እሰጣለሁ፣ evaluate እንትን አድርገው ምንድን ነው ሳንሱር አድርገው መዝሙሩ ይዘመራል። ያ ላይ ጠንካራ ነች። ሳያት ለመንፈሳዊ ነገር ያላት ነገር እንትን ነው እና በጥሩ ነው እንትን ምላት እንጂ ይሄም እንደዚህ አልነበረም። ከቆይታ በኋላ ለካ እሷም ለእኔ እንትን የኔን commitment ጥንካሬ ምናምን ታያለች ለካ። እና ከቆይታ በኋላ መቀራረብ መጣ ማለት ነው። እና በዛ መቀራረብ ውስጥ ብዙ የሚፈልጓት ሰዎች ነበሩ። ስራ ያላቸው፣ ሐኪም የሆኑ ትዝ ይለኛል። በኋላ ነው የምትነግረኝ። እና አንዳንዱን ደግሞ እኔ ማቃቸው ከዩኒቨርሲቲ በ economics graduate ያደረጉ ጓደኛ ነው። ጓደኛ ጀምረው ሁሉ በመንፈሳዊ ሕይወቱ ጤንነት ችግር ምክንያት no ብላ reject ያደረገቻቸውን ሁሉ አውቃለሁ። ያን በኋላ እሱን ቀድሞ ማቅ ነበር። ግን በጣም ብዙ የሚፈልጓት by the way ይሄንን ስናገር እሷ እናቷ ስራ የላቸውም፣ ግን በእግዚአብሔር ምሕረትና ቸርነት ነው ልጆቹን ያሳደጉት። በጣም በከባድ ሁኔታ ውስጥ አልፈዋል። አባታቸው እስር ቤት ነበሩ። በዛ ምክንያት ቤተሰቡ ከባድ እንትን ውስጥ ነበሩ። ግን ጠንካራ እናት ስለነበሩ በጣም ልጆቻቸውን እንትን አድርገው ያሳደጉ ናቸው። በሰፈር አድርገው ያለፉበት መንገድ አለ። ስለዚህ ጥሩ ኑሮ ለመኖር ብዙ ሰው ነጋዴ ይፈልጋል፣ የተማረ ሰው ይፈልጋል፣ የሆነ ነገር ይፈልጋል አይደለም። ወደዛ እድሉ በጣም ሰፊ ነው ለሷ። I don't know እንግዲህ እግዚአብሔር መልካም አይደለም። አንዳንድ ጊዜ እግዚአብሔር ሲቃኝ አላውቅም። እና ለካ እሷ ወደ እኔ ብዙ ሰፊ እንትን ስላላት ወደዛ ነበር ማለት ታዘነብላለች ብዬ ያሰብኩት እና እኔም አላሰብኩም። በኋላ መቀራረቡ እየጨመረ መጣና ሳየው እኔም ያለሁበት በዚህ አይነት ሁኔታ ላይ አይደለም እና እንደ እህትና እንደ ወንድም በጣም ነው የምንተያየው። በጣም በጣም choir ውስጥ ያለው ሌሎችም አሉና እህትና ወንድም በለው እንደዛ ነው የምንተያየው። ከቆይታ በኋላ የሆነ መቀራረባችን ጨምሮ አየሁት። ምን ይመስልሻል ስለእኔና ስለ አንቺ መቀራረብ ምንድን ነው የምታስቢው ስላት እኔም እያሰብኩ ነው አለች። ለእኔ በሮ ነኝ። ከዛ ምንም ነገር አልታታ ደብዳቤ ልብ ቅርጽ አድርጎ ምናምን ምናምን የለም፣ ምንም አልተነጋገርንም። በቃ እቺን ቃል ተናገርኩ፣ እሷም ልብ ውስጥ ነበር። ግን ለእኔም ግን እንትን ሆነብኝ ማለት እሷ አሁን ያላትን opportunity ያላት በጊዜው የነበረው ሁኔታ ሳየው እንዴት ልቧ ከኔ ጋር ሆነ ብዬ ሁሉ አስቤያለሁና ለካ ጌታ ልቧን እንትን አድርጓታል። በጣም በሚገርም ሁኔታ እኔም እያሰብኩ ነው አለች። በይ ጸልይ አልኳት። ማንም ሰው እንዲያውቅ አልፈለግንም። 4 ዓመት ድብቅ አድርገን እኔም ምንም የለኝም አላልኩም። ለምን ማሳወቅ አልፈለግንም፣ መታየትም አልፈለግንም። ምንም አይታወቅም። እንደውም ሌላ እኔን ሊያስቡኝ የሚችሉት በሌላ እንጂ በምንም ማንም ሰው ጓደኞቿ እንኳን በጣም የቅርብ ጓደኞቿ የምትላት ከመንገር ውጪ ማንም ሰው አያውቅም። Choir ውስጥ አያውቅም።
4 ዓመት።
4 ዓመት ዝግት ጸጥ ጸጥ። እንደውም ማንተዋወቅ ነው የምንመስለው ማለት በቃ ሰላም ሰላም ከማለት ውጪ እንትን አይደለም። እና ያው ስልክ የለ ምን የለ፣ ያው ስንገናኝ አጋጣሚ choir ስንሄድ ምናምን እናወራለን አንዳንድ ነገሮች በቃ። እና እኔም ደግሞ ፈሪ ነኝ በጊዜው፣ እሱ ላይ አይደለም ትኩረቴ፣ በቃ የእግዚአብሔር ሀሳብ ከሆነ ይሆናል ብለን ጸጥ ብለን ሄደን በዛ መካከል ውስጥ ነው እንግዲህ የእሷንም ጥንካሬ ያየሁት። Challenge የሚያደርጋትን ብዙ ነገር አልፋ ጠንካራ መሆኗን አየሁ። ማለት በቃ የገንዘብ የኑሮ ጉዳይ ሳይሆን የራእይና ጌታን የሚፈልግ ሰው የመፈለግ በቃ እና ካንተ ጋራ የጌታን እንትን ማገልገል እፈልጋለሁ በሚል መንፈስ ሰው ሲመጣ እድሉን ሁሉ ትቶ እኔ ሁሉ አንዴ ቁጭ ብዬ አናገርኳት። እኔ እንዳልይዝሽ አልኳት። አንቺ ሰፊ opportunity ያለሽ፣ እኔ እንደምታየኝ ባዶ ነኝ። Church እያደርኩ እንደሆን ታያለሽ። እና እድል እንትን እንዳይልሽ እባክሽን እንትን እንዳልልሽ ነጻነት ሰጥቼሻለሁ፣ የመረጥሽው ማለት ትችያለሽ አልኳት። በጣም ከፍተኛ ቁጣ ተቆጣች። በጣም ተቆጣች። ገንዘብ ፈልጌ አይደለም እኮ የመጣሁት፣ የሆነ ነገር ፈልጌ አይደለም እኮ፣ በአንተ ውስጥ አንተ ያለህን መንፈሳዊ ከምንም የሚበልጥብኝ መንፈሳዊ ነገር ነው ብላ እኔ ይህንን ሌላ ቦታ አልተናገርኩ፣ እንግዲህ ዛሬ ተናገርኩ።
አሜን።
እሱን ወስና ነው በቃ መጣ። በቃ እግዚአብሔር ያዘጋጀልኝ እውነተኛ ሴት ሚስት፣ እህት፣ እናት በቃ እየሰጠኝ እንደሰጠኝ አመንኩ። በቃ ቆራጥነቷን አየሁ። ቆረጠች። በቃ በዚህ ተስማማን። ከ4 ዓመት በኋላ ነው ጸለይን፣ ተስማማን፣ ተጋባን። በባዶ ነው የተጋባ ነው፣ በባዶ ወስነን። እግዚአብሔር ግን የሚገርመው ሁሉንም አመቻች። ሰርጉም የሚገርም ሰርግ ነበር።
ያልጠበቅኩት በአንድ ቀን ሲቀረው የበግ ፍትፍት ነበር ያሰብነው ለህዝቡ። የበግ አንድ እንደምንም ተገዝቶ ለሁለት አልጫና ቀይ ተደርጎ ፍትፍት ሰው ያችን ቀምሶ በቃ እኛ የለንም ይታወቃል። በዚህ ተስማምተን ጸለይን። እኛ ቬሎ ሰው ነው የሰጠን፣ ቀለበታችንን ሰው ነው የገዛልን። ምናልባት ፓስተር ብርሃኑ ቸርነትን ታውቀዋለህ፣ ዘመዴም ነው፣ እሱ ነው ቀለበታችንን የገዛው። ብዙ ወገኖች ናቸው በስጦታ ያመጡት። አንድ ቀን ሲቀረው አንዱ በሬ ጭኖ መጣ ማለት ነው። መሄድ ያልቻለ በሬ በአይሱዙ ጭኖ በር ላይ ዱብ አደረገው። በዛን ጊዜ በሬ ማለት በቃ በጣም የሀብታም ሰርግ ታውቃለህ። ያን ጊዜ እንግዲህ 91 ላይ ነው የተጋባ ነውና የሀብታም ሰርግ በለው ፒኮክ ነበር እንትኑ፣ ግማሹ የበሬው እንትን ቁርጥ እንዲበላ በዛ ጊዜ ያ ሌላውን በቃ በኋላ እንደውም ባለቤቴ እናት አካባቢው ላይ እንዲህ በእንትኑ ሲመጣ ሀብታም ነው እንዴ ይሄ ልጅ በሀብታም ነው ያገባች ተብሎ አካባቢው ነው ወይ ጉድ ጌታ ወይ አሁን ኢየሱስ ያለው ለነገሩ ሀብታም ነው በቃ እስኪባል ድረስ ሆነ ማለት ነው። እና ለነሱም በተለይ በኋላ ስሰማ ለነሱም ትልቅ ክብር ነበረ ማለት በአካባቢው ላይ እንደ ምንም እንደሌላቸው እንደ ደሃ እንደ እንትን እና የጌታን እጅ እንዲያዩ ሌሎቹም በቃ ጌታ እንዲህ ነው እንዲሉ እነሱም ሌሎቹም ለካ ምናምን እንዲሉ ጌታን እንዲያዩ እድል የፈጠረ ነው እና እግዚአብሔር ያንን አደረገ። ተጋባን። ተጋብተን አራት ልጆች ወለድን። የመጀመሪያ ልጆቻችን መንታ ናቸው። እሱ ራሱን የቻለ ታሪክ ያለው ነው እና እኛ ኑሮ ኑሮ ጌታ ሆይ በቃ ብለን ያልነውን አንድ ልጅ ለማሳደግ ባልነው ሀሳብ ሁለት ሲሆኑ በቃ ጌታ ሆይ ሁለት ልጅ በቃ ብዬ ጊዜው የነበረው አቅም በጣም እንትን ስለነበረ ገና ሲወለዱ ገና ለትምህርት ቤት ለሶስተኛ ዓመት አሁን አንድ ልጅ ቢሆን 60 ብር እየከፈልኩ አስተምራለሁ። አሁን 120 እኮ ነው የሚሆነው። 80 ብከፍል 160 ሊሆን ነው። ከየት አምጥቼ እያልኩኝ በቃ ሀሳብ ውስጤ ላይ እንትን መሆን ጀመረ። ያው ትፈራለህ ካለው ከአካባቢው ከሆነው ነገር እና መንታ አስበንም አልነበረም እና መንታ ሆኑ። እግዚአብሔር ይመስገን። አሁን የዩኒቨርሲቲ ተማሪዎች ናቸው።
እግዚአብሔር ተባረክ።
እና አራት ልጆች አሉን። እንደውም ሁለተኛዋ ልጅ ስምንተኛ ክፍል አሁን ቀደም ዕለት ነው እንትን ላይ ተለጥፋለች። 99.7 አምጥታ percent አምጥታ ከስምንተኛ ክፍል እንትን ብላለች እና ባርኳቸዋል እግዚአብሔር። አራት ልጆች ያሉኝ ማለት ነው።
ሃሌሉያ። አድማጭ ተመልካቾቻችን እንግዲህ ከዘማሪ ዮሴፍ በቀለ የህይወት ተመክሮ ስናቀርብ ዛሬ ምናልባት መጽሐፍ እንደሚል በግልጽ አማርኛ ትውልድ እንድትረዳን የምንፈልገው ክርስትና ከቁስ ያለፈ ነው። ጽድቅና መንግስቱን እሹ ሌላው ይጨምርላችኋል ይለናል መጽሐፍ ቅዱስ። እኛ ዋናውን ከያዝን ሌላው ነገር ይከተለናል። እግዚአብሔር የመርዳት የመደገፍ ችግር የለበትም። ያከበሩትን እግዚአብሔር ያከብራል። ምናልባት ዛሬ ቁም ነገር የምንገበይበት ወደ ቁም ነገር ንግግር ውስጥ የምንገባበት ብለን አንዱና ዋና የምናወራው ህይወት ነው። ህይወት ተገለጠ አይተነውማል ይላል መጽሐፍ ቅዱስ። ጌታችን ኢየሱስ ክርስቶስ በነበረበት የ33 ዓመት ቆይታ የምድር ቆይታ እንዴት ነበር ብለን ብናይ መጽሐፉ በግልጽ ይናገራል። እኛ ደግሞ ዛሬ 29ኛው የሐዋርያት ሥራ ነን። ስለዚህ በዘማሪ ዮሴፍ በቀለ የህይወት ተሞክሮ ብዙዎቻችሁ አቅጣጫን እንደምትይዙ ያለምንም ጥርጥር ተስፋ አደርጋለሁ። ምክንያቱም ዛሬ ክርስትናችን እንዴት ነው? አኗኗራችንስ እንዴት ነው? ክርስትና በቅንነት የምንኖረው የየዋህነት ጎዳና እንጂ በብልጣብልጥነት የምንከብርበት የተለያየ የክንውን ሴክተር አይደለም። ስለዚህ ወንድማችን ዮሴፍ ከዛች ከተነሳባት የወንጂ ደሳሳ ኑሮ እግዚአብሔር እዚህ ጋር መጥቶታል። እግዚአብሔር ይህን ነገር አድርጎለታል። ምናልባት አሁን በህይወት ምስክርነቱ እየሰማችሁ እንዳላችሁት ለእያንዳንዱ ነገር ጌታ ነበረ።
እስያውም በቃለ ሕይወት ቤተ ክርስቲያንና በዝማሬ አገልግሎቱ፣ ምክንያቱም እስከ ዛሬ ድረስ ወንድማችን ዮሴፍ በቀለ በግልጽ እንደምናውቀው የሚዘምራቸውን የጸጋ ስጦታዎች እግዚአብሔር የሰጠውን ወደ ቤተ ክርስቲያን ነው እያደረሰ ያለው። በቃለ ሕይወት ቤተ ክርስቲያን ደግሞ እኔ ራሴ የማውቀው በዛ ቃለ ሕይወት ቤተ ክርስቲያን ውስጥ ሰራተኛም ነበረ። እኔ ትዳር ሳደርግ ብሔረ ጽጌ ግቢ ውስጥ ነበረ ቤታችን፣ የባለቤቴ ቤትና ሽንት ቤት ነበረ ቃለ ሕይወት እዛ ብሔረ ጽጌ ግቢ ውስጥ። እኛ ስንጋባ እዛው ግቢ ውስጥ ሽንት ቤት አዘጋጅተን ነበር። ግን ግቢ ውስጥ የብዙ ሰው መጠቀሚያ ሽንት ቤትና ውሃ ደግሞ ከውጭ ላይ ላምቤ የሚባል ቦታ ነበርና ያ ሽንት ቤት አይረሳኝም። ወደ አራት አራት በዚህ በዚህ እና ይህንን ሽንት ቤት ራሱ ዮሴፍ ዘማሪ ዮሴፍ በቀለ ነው ያሰራው፣ ቃለ ሕይወት ነች ያሰራችልን ይባል ነበር። እና ሁለት ነገሮችን ለንጽጽር እንድታደርግልኝ እፈልጋለሁ። በቃለ ሕይወት ቤተ ክርስቲያን ስራ ትሰራ ነበረ። በቃለ ሕይወት ቤተ ክርስቲያን ደግሞ ታገለግል ነበረ። አገልግለ ባለሳሳት እስካሁን ድረስ የምትዘምራቸው መዝሙሮች ቀጥታ ወስደ ለባለቤቱ ነው የምትመልሰው። ያው የዝማሬ ባለቤት እግዚአብሔር ነው። እግዚአብሔር ደግሞ የተወከለው በቤተ ክርስቲያን ነው። ይህ ማለት እኔ ነጋዴዎቹን አልቃወምም፣ ነጋዴዎችን አልኮንንም፣ አንተም ትኮንናለህ ብዬ አላስብም። ምክንያቱም እኔ ሁል ቀን የምናገረው ነገር አለ። ዝማሬ ለእግዚአብሔር ክብር የምናወራው ነው። ቁጥር 1 አውጥቼ ሚስት አግብቼ፣ ቁጥር 2 አውጥቼ መኪና ገዝቼ፣ ቁጥር 3 አውጥቼ ሌላ ሌላ ነገር አድርጌ የሚል ቁማር በዝማሬና በአገልግሎት በነፃ የተቀበላችሁትን በነፃ ስጡ ይላል። ለዚህ ነው የምንዘምረው፣ ለጌታ ክብር ነው። ቢያምም ባያምም በአንድም በሌላ ለጌታ ክብር እንዘምራለን። እና እኔ ለዛውም አንዳንድ ዘማሪ ጓደኞቼን ያው እንዳንተ ማቃቸው ብዙ ዘማሪ ጓደኞቼ አሉ እና የምናገረው ነገር አለ እና እንዲህ አይነት ቀመር ዘማሪዎቻችን ሲቀምሩ ባልዳነ ቻይናዊ memory የምትባል እችን የምታክል ነገር ምድር ላይ ጣለ እግዚአብሔር። አሁን ዝማሬ ለእግዚአብሔር ክብር መሆን ጀመረ። የተከፈቱ መዝሙር ቤቶችም ተዘጉ። አንዱ እነሱ ነበሩ። የዝማሬውን ኢንዱስትሪ በአንድም በሌላ ወደ ንግድ የቀየሩ ነበሩ። ጆሲ እንግዲህ እውነት እውነቱን መነጋገር ስላለብን ማለት ነው። ቤተ ክርስቲያን ይሄን አገልግሎት ትኩረት አልሰጠችውም። የመጀመሪያ የዝማሬ አገልግሎትንም ወደ ገበያ ያመጡት በጣም የምናከብራቸው መጋቢ ታምራት ናቸው። ለምን ቢባል ወደ ገበያ መጥቶ አይደለም፣ ወጪዎች አሉት፣ ብዙ ወጪዎች እማንኮንነው ለዛ ነው። እኔ አሁን ልጆቹ copyright ብለው ሲቃወሙ እማልኮንናቸው ምክንያት አለኝ። ለሙዚቀኛ ያወጣሉ፣ ለተለያየ ነገር ያወጣሉ። አሁን ልንኮንና፣ አንተ ደግሞ በተለየ angle ወስደህ ይህን ዝማሬ ወደ ቤተ ክርስቲያን ነው የምትሰጠው። በቤተ ክርስቲያን ውስጥ ደግሞ ስራ ትሰራለህ። በልማት ድርጅት ውስጥ ይመስለኛል እንዳልኩ እኔ በሽንት ቤቱ ታሪክ ነው የማውቅህና እንደው ይሄንን ነገር ለሌሎችም ዝማሬ ለእግዚአብሔር ክብር የሚውል ነገር ስለሆነ ማለት ነው መነገዱ ከዘፋኝ ጋር መፎካከሩ ይኸው አቁሟል አሁን። ምክንያቱም የዝማሬ ኢንዱስትሪው ወይም የሙዚቃው ኢንዱስትሪ እንደሚሉት ሌሎቹ ዓለማውያን የሆነ ቦታ ላይ ቆሟል። የዘፋኞቹ በቢራ ፋብሪካ በተለያየ ነገር እያለ እያለ አሁንም አለ። እኛ ጋር ግን አሁን ዝማሬ ለጌታ ክብር ሆኗል። ጌታ የተባረከ ይሁን። በዛ ቻይናዊ አእምሮ memory ጥሎልን መድኃኔዓለም ሰላም አድርጎልናል። ይህ ማለት ግን ዘማሪዎቻችን አሁን አንተ ባለፍክበትም ጎዳና ብዙዎች አላለፉም። አሁን የምናያቸውን ልጆች ያለፉ አሉ፣ ያላለፉም አሉ። በአንድም በሌላ ግን ዝማሬ ሕይወት ነው። ተጨምቆ የሚዘመር ለትውልድ ማለፊያ አልፈን የምናሳልፍበት እውነት ነው። Worship ነው፣ አምልኮ ነው። ሲመለክ አንተን ያሳለፈ ጌታ እንዳንተ ያለውን ደግሞ ያሳልፋል፣ እንደኔ ያለውን ያሳልፋል። እና አንተ በዚህ ነገር ላይ ቃለ ሕይወት ቤተክርስቲያን እየሰራ እንደገና ደግሞ እያገለገልክ ደግሞ ዝማሬዎችን ወደዛ ትወስድ ነበረ። እንደው እስቲ ሌሎች በፕሮጀክቱም ስሰራቸው የነበረው ደሞዝ ጥቂት ደሞዝ ይከፈል ነበረ ይመስለኛል። እና በዚህ እየሰሩ ማገልገል፣ እየሰሩ ዝማሬን ወደ ጌታ ቤት ማምጣት ይሄንን ግልጽ ስለሆነ ማለት ነው። በግልጽ ብትሸጠው ጆሲ ዘማሪዎች እንደ ማንኛውም ዘማሪ ናቸው። እርግጠኛ ነኝ ወንድሞች በዚህ ተቀይመንሃል አሳጣህንም ብለውም ተናግረው ከሆነ እንናገራለን እንደማይሉም ተስፋ ስለማደርግ ማለት ነው። እና ይሄ ህይወት መሆን አለበት። አየህ፣ ኢየሱስን አንነግድበትም። ኢየሱስ ህይወት ነው፣ እናካፍለዋለን። አሁን ንግድ በዝቷል። ድሮ የዝማሬው ንግድ ነበር፣ በቻይናው ቆሞልናል። አሁን ደግሞ የጸጋ ስጦታ መገለጦች እየተቸበቸቡ ነው። ቡትሌ ውሃ እየተቸበቸበ ነው። ይሄ የሚያስቆጣን ነገር ነው። አንደራደርም በዚህ እውነት ላይ። አንተ አሁንስ ቃለ ሕይወት እየሰራህ ነው?
ጥሩ ጥያቄ። እኔ አባልነቴ ኮልፌ ቃለ ሕይወት ቤተክርስቲያን ነው። ያው ቅድም እንደነገርኩ ወደዛ መጣው። ከዚያ ጊዜ ጀምሮ አባልነቴ እዛው ነው ያለው። አባል ነኝ፣ አገልጋይም ነኝ። በብዙ አገልግሎት ውስጥ አገልግያለሁ። በ church ውስጥ በነበርኩበት ቆይታ ጥቂት ጊዜም ቢሆን በሽምግልናም በድቁናም በጸሎት አገልግሎት፣ በወጣቶች አገልግሎት፣ በስነ ጽሁፍ እዛ church በነበርኩበት ጊዜ በመዘምራን አገልግሎት ሰፊ ጊዜ እና አገልግያለሁ። የዝማሬው አገልግሎት ሲመጣ ማለት እያደገ ሲመጣ ቅድም መጀመሪያ እንዳልኩ ጌታ በቃ ያ ቃል ገባው፣ ዘመኔን ሁሉ ልኖርልህ ቃል ገብቻለሁ ብዬ ባልኩት ቃል መሰረት ህይወቴ ልክ እዛ ውስጥ እየተሰራ መሄድ ጀመረ። እንዳልኩ church ስኖር በፊት የነበረኝን ነገር ሁሉ አጥቼው ማለት ጥቂትም የተወሰነችም እየሰራው ገንዘብም ነበረኝ። የሆነ ትምህርት ቤት መማር ነበር። እየቀነሰ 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 ዜሮ ገብቼ ከዜሮ ነው church እንግዲህ የጀመርኩት። ከዜሮ ነው እኔ ጸሎት በደንብ የለመድኩት። የኤልያስ አምላክ እያልኩ መናገር የጀመርኩት እዛ ነው። ኤልያስን በቁራ የበላህ እኔንም ያበላህ እኔንም መገበኝ ብዬ ጸሎት ልምምድ፣ የጸሎት ልምምድ፣ የእግዚአብሔር ቃል እውቀት እያደገ እንዲሄድ የሆነው church ውስጥ በነበረኝ ቆይታ ነው። ራሱ የምኖረውን ኑሮ ያለሁበት ሁኔታ ህይወትን እያስተማረ መሄድ ጀመረ ማለት ነው። መዝሙሮችም በዛ ውስጥ መውጣት ጀመሩ። መዝሙሮቹ ሲመጡ ለ church inform አረኩ ማለት በቃ ይሄ እኔ በባህሪዬ በቃ አንድ ነገር ውስጤ ላይ ሙልት ካለ በቃ ያንን ነገር ከማድረግ አልመለስም እና church ም ያውቁኛል። በቃ አንተ ከጀመርክ አንተ ልታደርግ ካሰብክ ከግቡ ሳታደርስ አተውም ነው የሚሉኝ እና አላወቅኩም፣ ግን በኋላ ነው ሲነግሩኝ እንዲህ አይነት ባህሪ ያለኝ ማለት ነው ብዬ አሰብኩ። የሆነ ነገር ማድረግ ከፈለግኩኝ ያንን ለማድረግ ያለኝን ሁሉ ነው የምጠቀመው እና መዝሙር አዘጋጅቼ church ሰጠሁ ማለት ነው። ማለት ግጥሙን እና ከዛ በፊት ጌታ በፓስተር ፋሲል የክብር ደመና አገልጋይ አጋጣሚ እኔ ወደዚህ ደረጃ ከመድረሴ በፊት አምቦ ኮንፈረንስ ተጋበዝኩ እና አብረን ነበር እና የዛን ጊዜ ፓስተር ብርሃኑ ቸርነት አለ፣ እሱ መጋቢ አለ እና መጋቢ ፋሲል አለ። ሁለቱ እዛ ያገለግላሉ። እኔ ዘማሪ ነኝ፣ ሌላም አንድ ዘማሪ ነበር እና ድንገት በመካከል ዮሴፍ እንደ ሌሎቹ እንዳትሆን የእግዚአብሔርን ነገር ለእግዚአብሔር ስጥ፣ በምድር ተቀብለህ በምድር እንዳትቀር ምናምን ብሎ በገባው መጠን ለእኔ ተናገረኝ ማለት ነው። ያ የተናገረኝ እንደ መልእክት ደጋግሞ ነበር ይናገር የነበረውና ለእኔ ትልቅ እንትን ነበር እና ቅድም እንዳልከው መዝሙር ማለት መዝሙርን እንትን የሚያደርጉ መዝሙር ቤት ይሸጥ ስለነበረ የተለያዩ ሀሳቦች ስለነበሩ እንትኔን አመጣው ማለት ያኔ ቃል የገባሁትንም ምናምን እንዴ ለጌታ ካለሁበት ኑሮ ጋራ በፍጹም ማገናኘት የለብኝም እና ይሄንን ገና ለገና እንዴ ለኑሮዬ አሁን እንትንና ገንዘብ አግኝቼ ምናምን የሚለውን በፍጹም ማሰብ አልፈልግም። በጣም በጌታ በኢየሱስ ስም ብዬ መቃወም ጀመርኩ ማለት ነው። ለምን የነፍሴ መዝሙር በነገራችን ላይ የነፍስ እንትን ነው፣ የነፍስ ፍሰት ነው፣ የነፍስ ምንጭ ነው። ለእግዚአብሔር የምትሰጠው የነፍስ ደስታ ነው። ማለት እኔ አሁን ከነፍሴ ነው እግዚአብሔርን ማመስገን፣ በቃ የነፍስ ምስጋና ነው። ምንም እኔ ሌላ አይደለም። እንዲህ አቀነባብረህ የምታረገው ነገር ሳይሆን፣ የሆነ ግጥም ፈላልገህ ገጣጥመህ የምታረገው ሳይሆን፣ እኔ ጋር እንደሚገባኝ የነፍስ ደስታ የነፍስ ምስጋና ነው፣ የውስጥ ነው እና ከምንም ነገር ጋር ያልተገናኘ በቃ ነፍስህ ፍስስ የምትልበት ያንን ነው። እኔ አሁን መዝሙር የነፍስ ምስጋና የምታቀርብበት ከልብህ በስጋ የሚገለጥ ሊሆን ይችላል። የነፍስ ምንጭ ነው። ከውስጥህ አውጥተህ የምትናገረው ነው። ስላወቅከው ስለገባ ስለ እግዚአብሔር ያ ስሜት ውስጤ ስላለ ያንን አምጥቼ ይሄ ነገር ስላለ የፓስተር ተስፋዬም ጋቢሶንም ታሪክ ስለማቅ የጌታ ነው የሚለው ነገር በጣም እንትን አደረገኝ። እንዴ ከጌታ ነው የተቀበልኩት፣ ስለዚህ ደስ ይለኛል። ታዲያ ለሱ አረገው እንደው በቃ ነፍሴ ትጠጣለች ትረካለች የሚለው ነገር ውስጤ ላይ በቃ ደስታን ጫረ፣ ደስታን አመጣ። ወሰንኩና እኔ ገንዘብ የለኝም፣ መዝሙሩን ለ church ሰጥቼ ይህንን አሰርታችሁ ለቤተ ክርስቲያን አልኩኝ ማለት ነው። ያው በጊዜው እኔ ብዙ የወጣሁ አገልጋይም ስላልነበርኩኝ የተለያዩ ምክንያት እንትን በላሉ ያውቃሉ፣ church አካባቢ እንደማደር ያውቃሉ፣ ብዙ ምንም እንደሌለኝ ያውቃሉ፣ ልብስ የሚረባም ልብስ እንደሌለኝ አንዳንድ ፊልም የምታደርጋቸው ያውቃሉና እነሱ ግን ያው እንዲህ አይነት አሉ ማለት ነው። እና በራሴ ሄድኩኝ። ከዛ በኋላ የሆነ ጓደኞች ነበሩኝ ዊንጌት ስማር የተማርኳቸው ብድር ሁሉ መጠየቅ ጀመርኩ ማለት መቃቸው የሆኑ የ church ውስጥ ያሉ ትንሽ ደህና እንትን ያሉ ክርስቲያን ነበሩ። እነሱን ጠየቅኳቸው ሄጄ። ከዛ በኋላ እንደማይሆን ነገሩኝ፣ ገንዘብ እንደማይሰጡኝ። እንደገና ደግሞ ጓደኞች ነበሩኝ ዊንጌት ማያምኑ ናቸው፣ የሌላ እምነት ተከታይ ናቸው፣ ላልጠቅስ ብዬ ነው። እና እነሱን ሁሉ ብድር ጠየቅኩ፣ ስጡኝና መለስላቸዋለሁ ብዬ አንድ ነገር ከጀመርኩ ማለት የገባኝ የዛን ጊዜ ነው። እና እኔ ከምንም አይደለም በቃ ከውስጤ እንደ ውልቅ ብሎ ወጥቶ ሰው ሰምቶ እግዚአብሔርን ቢያመሰግን ነው እንጂ ይሄ ምንም ሌላ motive የሚባል ጌታ ምስክሬ በጣም ይገርመኛል። ማለት still now ሳስብ በጣም ነው የሚገርመኝ። በቃ የነፍስ ጩኸት፣ የነፍስ ደስታ ያንን በቃ ለሰው እንዲያመሰግን እግዚአብሔር ለማድረግ ልብ ውስጤ የነበረ ነው። በኋላ አልሆነም፣ ያ ጣርኩኝ፣ አልሆነም። በኋላ በጣም የገረመኝ ሰኞ ሰኞ ባለቤቴ እናት ቤት ሰኞ ሰኞ ማለዳ መጸለይ ጀመርን ማለት ነው። ባለቤቴ እናት ቤት ሄዳለሁ። እዛ ለዚህ purpose እግዚአብሔር ይሄንን እንትን እግዚአብሔር መልካም እንዲያደርገው እግዚአብሔር ለብዙዎች መዳን ምክንያት ለምን እንዲሆን በሚል እንጸልያለን ዝም ብለን። በዚያ በጸሎቱ ልክ አንድ ዓመት እንደተጸለየ እኔ ስራ ጀመርኩኝ። ቃለ ሕይወት ስራ ጀመርኩ። ያው አያይዤ እነግርሃለሁ። ኮልፌ ቃለ ሕይወት ነኝ እኔ አባልነቴ። Head office አንድ እንትን አመጣ፣ አንድ ፕሮጀክት ቅድም አንተም ያልከው አንድ ነጭ ነበር፣ አንድ ሚከንስ ይባላል። በህይወቴ በጣም የሚገርም በጣም ትልቅ ልብ ያለው ሰው ነው። ምናልባት ሰምታችሁ ሊሆን ይችላል። የዛ ፕሮጀክት እንትን ኮሞሮስ ደሴት ላይ የተከሰከሰችው አይሮፕላን ኢትዮጵያ እዛ ናይሮቢ ለስብሰባ ሄዶ በዛው ተጠለፈ አውሮፕላኑ ኮሞሮስ ላይ ተከሰከሰ። በዛ ህይወቱ አለፈ። በጣም ቅንና ጌታን የሚፈራ በጣም በጣም በሚገርም ሁኔታ የሚገርሙ ፕሮጀክቶችን የቀረጸ እንግሊዛዊ ነው። እግዚአብሔር ይባርከው፣ ዘመኑን ይባርክ፣ ትውልዱን ይባርክ እና በጣም ጥሩ ሰው ነው። በእውነት በእግዚአብሔር እቅፍ እንዳለ ይሰማኛል። በጣም አውቃለሁ። በጣም ጌታን ቅን የሆነ ጌታን የሚፈራ ሰው ነው።
Head office ን በብዙ ነገር አግዞ ያንን ህንፃ ሁሉ እንዲሰራ ያደረገው እሱ ነው። በጣም የሚገርም ሰው ነው እና ለህብረተሰብ ጥሩ ልብ ስለነበረው ፕሮጀክት ቀረጸ። ያንን ፕሮጀክት ቃለ ሕይወት አካባቢ የመጀመሪያው ፕሮጀክቱ የተጀመረበት ምክንያት የኢትዮጵያ ቃለ ሕይወት ቤተክርስቲያን ዋና ህንፃ የነበረበት ፊት ለፊት 98 አባወራ ጥቅጥቅ ባለ ካምቦ አስመራ ይባላል። ጥቅጥቅ ያለ ነው ሰፈሩ። ምንም space የላቸውም። ኩሽና ምናምን ምናምን ብዙ እንትን የላቸውምና ሽንት ቤት የሚባል የለም። እና ሁሉም ሰው የሚጸዳዳው ከህንፃው ፊት ለፊት በህንፃውና በእነሱ መካከል አንድ drainage አለ፣ እንትን የውሃ መውረጃ ሰፋ ይላል። እሱ በሱ ማዶ ባዶ ሜዳ ላይ ነው የሚጸዳዱት። ማታ ማታ ይጸዳዳሉ። ቀን ቀን ሽታው ልነግር አልችልም። ወደዛ ግቢ ፊት ለፊት ስለሆነ ያ እንትን አለው። በዛ ምክንያት መነሻ አድርጎ ፕሮጀክት ቀረጸ አካባቢው ላይ። ስለዚህ 98ቱን አባወራ ሁለት ባለ ስድስት እና ቅድም አንተ እንዳልከው ባለ አራት እንደ ሰው መጠን ነው የሚደረገውና ባለ ስድስትና ባለ አራት ሁለት ቦታ ፈንድ አፈላልጎ ከእንግሊዝ ሀገር ይህን ፕሮጀክት ሲጀምር ከሱም ከመጀመሩ በፊት እኔ እሱ ከማድረጉ በፊት ኮልፌ ቃለ ሕይወት አንድ የ kinder አንድ የሆነ ቤት የህፃናት የ kindergarten ነገር ጀምራ ነበር። ያንን ከሌሎች ነው የተቀበለችውና እዚያ ውስጥ ችግረኞችንም ይረዳል፣ የተለያዩ እንትኖች ይሆናል። ከእንግሊዝ ሀገር የሆነ team መጣ ማለት ነው። እና ያ team መጥቶ በዛ team አማካኝነት maintenance ይሰራሉ፣ ወንበሮች ያስተካክላሉ፣ ኮርኒስ ይሰራሉ፣ የሆነ የሆነ እና እኔም አናጢነት እንትን ስላለብኝ ስለለመድኩ ያንን እንትን ከነሱ ጋር እንደሆን ተባለ ማለት ነው። እና በዛን ጊዜ ስሰራ አየኝ ይሄ ወንድም ማለት ነው፣ ያ ቅድም ያልኩ አንድ ቢከንስ እሱ አየኝ። አጥር ላይ ግንብ ላይ ግንብ ሰራለሁ። Church ውስጥ ሰርቪሶቹን ሁሉ ሰርቻለሁ። ሽንት ቤት ከባባድ እንትን ላይ ሰርቻለሁ። እዛ ራሱን የቻለ ያሳለፍኩት life አለ ማለት church ውስጥ በምሆንበት ጊዜ ግቢ ውስጥ ያሉትን ሰርቪሶች የሰራሁት እኔ ነኝ። እዛ የነበርኩትን እኔ እንትን እያደረግኩኝ ቆርቆሮ ምን ሲመጣ እኔ ነኝ የሚመታው። ግንብ ሁሉ እሰራለሁ። ገነባ ሁሉ መገንባት ሁሉ እንትን አደርጋለሁ። እና ይሄኛውን ሳሰራ ምን ስል አየኝና እንትኔን አየ። ከዛ በኋላ ነው 88 1988 ላይ ቀጠረኝ ማለት ነው። ለእንትን እዚህ ፕሮጀክቱን ሲያቅድ እኔን አስጠራኝ ማለት ነው። ተምረሃል አለኝ። ነግሬው ነበር ዊንጌት ተምሬያለሁ ብሎ ነበር። ከዛ በኋላ በዛ ምክንያት ነው ቃለ ሕይወት የገባሁት ማለት ነው። ልክ እዛች ጋር እንደገባሁ እንዳልኩህ ልክ አንድ አመት ከጸለይን በኋላ ጌታው ቃል ጋር 1200 ብር ነበር አንድ ካሴት ምንድን ነው master audio ቀርጾ ለማስረከብ።
አስሩንም መዝሙር።
ሁሉ አስሩንም መዝሙር 1250 ይመስለኛል 50 ብር ነበር የሚከፈለው። ያን ውድ ነው በዛን ጊዜ። ያንን ነው እኔ የሚሰጠኝም በቃ ውስጤ ነበርና አጋጣሚ ያቺን ገንዘብ ልክ እዛም ስራ ስጀምር እንደውም ባልጠበቅኩት ሁኔታ በወር 500 ብር ተቀጠርኩ። እኔ እኮ church እያደርኩ በነበርኩት ዘበኝነት ጠይቅ እንትን እባክህን ዘበኝነት ባገኝ እሰራለሁ ብዬ ሁሉ ነበር። ማለት አንዳንድ ጊዜ ረጅም ዓመት የሆነ አንድ ዓመት 2 ዓመት ስትቆይ church አካባቢ ብዙ ውጥረቶች ብዙ እንትኖች ስላሉ የተለያዩም ነገሮች ስላሉ እና አንዳንዴ የበታችነት ስሜት በማጣትህ አንዳንዴ ተወዋለው እንጂ አንዳንድ ነገሮች እንደ ባለ አእምሮ ስታስብ ጥሩ ስሜት የማይሰሙ ነገሮች ይኖራሉ። እና ያ ነገር ያው የሚሸፍነውና በጣም እኔን እንትን አድርጎ በደንብ በልጦ ያለው በውስጤ ላይ የክርስቶስ ነገር ስለነበረ ለዛ እድል አልሰጠውም። ለስጋዬ የሚያስፈልግ ነገር ብዙ ቦታ አልሰጥም። የእንትኑ ስለበለጠ ያ አፍኖት ይዞታል፣ ያኛውን ይገጨዋል። ስለዚህ ምንም ስሜት ስላልነበረኝ ግን አንዳንዴ ብልጭ ብሎ የሚመጣ አንዳንድ ነገሮች ነበሩ።
ጫማ አሁን አጣለው። ክረምት ሲሆን ውስጥ ይቀደዳል። ድንጋይ እየመረጥኩ ያው እንግዲህ ምናልባት አሳልፈ ይሆናል ፓስተር፣ እና ድንጋይ እየፈለክ ነው፣ ዝናብ ከዘነበ ውሃ እንዳይገባ ድንጋይ እየመረጥኩ የሚሄድበትን ጊዜ አስታውሳለሁ። የሚገርምህ ይሄንን ፕሮጀክት ስንሰራ፣ ይሄንን ያልኩህን ነጮቹ መጥተው ስንሰራ አንዱ ክረምት ነበር፣ አንዱ ችግሬ ያ ነበር። በቃ በጣም በጥንቃቄ ድንጋይ እየመረጥኩ ነበር። ለምን? ተቀዶ ስለነበር። Choir ደግሞ ስለማገለግል በጣም ነው የምፈራው። ድንገት ካልሲ ውስጥ ውሃ ከገባ ሽታ እንዳያመጣ በጣም እጠነቀቃለሁ እና ጌታን ጠይቀዋለሁ። አንዳንድ ስራዎችን ካገኘው፣ ያንን ካገኘው ጫማ ገዛለሁ፣ ልብስ መቀየሪያ፣ አንዳንድ አልፎ አልፎ ብዙ አልጨነቅም። ግን እሱ ነገር በጣም የሚገርመኝ ነገር ነው። እንትኑን ሸፍኖታል። ይሄ መንፈሳዊው ነገር ገዝቶ ለስጋዊው ነገር እንትን እንዳልል አድርጎኛል። እና በዛ ይሄ ገንዘብ ሲመጣ እንዳልኩህ መዝሙሩን ሄጄ ለጌታ ቃል ነገርኩት። መዝሙሮቹን ቅዳና አምጣልኝ፣ ቀድቼ የሰጠሁት። በ2 ቀን ነው መዝሙሩን የጨረስኩት። አንድ ቀን ግማሽ፣ አንድ ቀን ግማሽ፣ አንድ ቀን ቀን ሙሉ፣ 2 ቀን፣ አንድ ቀን ግማሽ መጣው። ስድስት መዝሙር sample ሰጠው። Sample አይደለም ለካ እሱ እንትኑን ትላለህ ይለኛል። እንደ አሁኑ አይደለም። አሁን አዝማች ዘምረን ከዛ ቆመን ቁጥሩ ካልሆነ እየደገምክ ነው። ያኔ ከመጀመሪያ ጀምሮ ከአዝማቹን ከቁጥር ትጀምራለህ፣ ስትጨርስ ነው የምታቆም። አራት ቁጥር ቢኖር አራት ቁጥሩን ብለህ መግቢያውን ቀጥታ ነው በቃ። እና አንዴ ከተሳሳትክ ያንን መድገም ማለት በጣም ነው የሚያደክመው። እና ተዘጋጅተን ነው የምንመጣው። ከዛ አንዴ እሱ መግቢያ ይሰጥና ሲል ትቀጥላለህ። ከዛ ሙሉን ከዛ ከአዝማች ጀመርክ bridge ኡን እያልክ ነው። እና የድሮ ጊዜ ስድስት መዝሙር አንድ ቀን፣ አምስት መዝሙር አንድ ቀን፣ 10 መዝሙሮች ናቸው ትዝ ይለኛል። አምስት መዝሙር አንድ ቀን በግማሽ ግማሽ ቀን፣ ከዛ አንድ ቀን ደግሞ እሱ ላይ ትደርባለህ ብሎኝ ለካ ቀድቶ በመጀመሪያ የቀዳኝ በቃ በቂ ነው እና አንዳንድ ተጨማሪዎች ለማድረግ ነው። በዛኛውም ቀን አለቀ። Master ኡ አስረክበኝ ማለት ነው። በስንት በተወሰነ ጊዜ ጸልየን ነበር። ያንን የጸለይነውን በጸሎታችን መሰረት ለምን በየሳምንቱ ብዬ አልነበረም? ለእግዚአብሔር ክብር እንዲሆን ልክ master ኡን እንደተቀበልኩ church ነግሬሃለሁ። ይህንን አስቀርጻችሁ ለእንትን አድርጉ ለቤተ ክርስቲያን ስል አይ ግድ የለም ራስ አስቀርጠ ለአንተ አድርግ ብለውኛል። Literally ማለት ያው እንትን ላለ ማለት ነው። እኔ የምኖርበትን ያለሁበትን ሁኔታ ስለሚያውቁ ነው። ያንንም የተለያየም በኋላ እኔ ጸለይኩ። ካመጣሁት በኋላ መጸለይ ጀመርኩ። ጌታ ሆይ ምን ላድርገው ብዬ ማለት ነው። እና ሊገዙም ሀሳብ ያላቸው በጊዜው ይሸጥ ስለነበረ አንዳንድ እንትኖችም ነበሩ። በዚች መካከል church እኔ ኮንፈረንስ ነበር ቅዳሜ ዕለት፣ እኔ አገልጋይ ነኝ፣ ምንድን ነው ፕሮግራም መሪ ነኝ። B choir ዘማሪ ነው። አንድ ከሙሉ ወንጌል የመጣ አሁን ወደ ጌታ ሄደዋል። አንድ ቦታ በጊታር የሆነ ህብረት ላይ ስዘምር አይቶኛል። ከዛ ውጭ ምንም ሌላ አይነት እውቀት የለንም እና እሱ ነው ሰባኪው፣ የሙሉ ወንጌል ወንድም ነው። እኔ ፕሮግራም መራው፣ መዘምራኑን B choir ን ጠራው። B choir በጣም እንዳልኩ የባለቤቴ እህቶችም ሌሎችም እኔ ተጠግቼ ከዛ church ም ኖር ያለው ሰው ቤትም ኖር ያለው የኖርኩበት የጋሽ ፈይሳ ቤተሰብ እኔ የኖርኩበት ሌላኛው ነው። አሁን ፓስተር ፈለቀ ፈይሳ የእሳቸው ልጅ ነው። አሁን ፓስተር የ church ኡ best ጓደኛዬ ነው። ብሩክ ፈይሳ ጓደኞቼ ናቸው። አብሬ እነሱ ጋር ኖር ያለው ያ ቤተሰቤ ነው። ያ እዛ ቤት ውስጥ ያሉ ጠቅላላ ማለት እንደ አንድ ቤተሰብ ተጨማሪ እግዚአብሔር የሰጠኝ ቤተሰብ ነው እና ስለ እኔ ብዙ concern አላቸው። ብዙ የሚያስቡት ነገር አለ። እዛ B choir ኦች ብዙ አሉ። እነሱ ዘመሩ። ሰበከና ይሄ ወንድም በጣም ሰበከና እኔ እንደዚህ አይነት እንትን ሆኖ አላቅም። ማለት ያው ማልፍባቸው ነገሮች አሉ። አንዳንድ የኑሮ ችግር ማደሪያም የሆነ ነገርም ውስጥ ስላለው አንዳንድ ነገሮች አሉ። እንዳልኩ ይሄ head office የጀመርኩት ስራ ኮንትራት ነው፣ ለተወሰነ ወራት ነው። ከዛ በኋላ የለም እና ይቆማል እንትን ይሆን ነበር እና እዛው church አካባቢ ነው ያለሁት እና ካሴቱ መሰራቱን ያውቃሉ እንደ ቤተሰብም ስለሆኑ እና እነሱ በቃ ሸጦ ዮሴፍ ኑሮውን እንትን ማድረግ አለበት የሚል ሀሳብ አላቸው። ይሄ ሰባኪ በኃይል እየተናገረ እየተናገረ ፊቱን አዞረ። ድሮ ሰባኪ እዛ ከኋላ ነው የምንቀመጠው፣ ፕሮግራም መሪ ከኋላ ነው፣ choir በዛ በኩል ነው። ልክ እየሰበከ ፊቱን አዞረ። ዮሴፍ ምን እንደሆነ አላውቅም፣ በእጅህ ላይ የኔ ነገር አለ፣ ወደ ቤት ያምጣው። እኔ ለብዙዎች መዳን፣ ለብዙዎች መፈወስ፣ ለብዙዎች መታነጽ ምክንያት አደርገዋለሁ የሚለውን ቃል ሲመጣ በህይወቴ እንደዚህ ተሰምቶኝ አያውቅም። ምንም ፍላጎት የለኝም። እንደዚህ አይነት ቀጥታ ዮሴፍ የሚል ያን ረጅም ዓመት ስቆይ ቀጥታ ለእኔ የመጣ መልእክት አልነበረም። በተለያየ ሁኔታ የሚመጡ መልእክቶች አሉ። ግን ቀጥታ ሲመጣ በእጄ ላይ ደግሞ ያለ ካሴት ነው። ይሄ ሲመጣ የመጀመሪያ በጣም አለቀስኩ፣ ስሜታዊ ሆንኩ። በቃ ማለት በጣም አስለቀሰኝ እና መቆጣጠር አቃተኝ ራሴን። ማለት ምንም አያውቅም ይሄ ሰው፣ ምንም ስለ እኔ ምንም ነገር የለውም። እኔና ጥቂት ሰዎች ነው የምናውቀው። ደግሞ በዛን ጊዜ ያን ያህል የምታሰብም አልነበረም። ጸልይ ብሎ ጭራሽ ሰጠኝ። ስለ መዘምራን ሁሉ ጸልይ ብሎ ለእኔ እንግዳ ነው። በኋላ ቆምኩና በጣም አለቀስኩ። በቃ እኔ ድሮም እንትን ለሰው ቅርብ ነኝ፣ ስሜታዊ ነኝና በጣም ተሰማኝ። ማለት የተሰማኝ ስጥ ስላለኝ አይደለም። የሚገርምህ ረጅም ጊዜ ኖሬያለሁ። ድምፅ በለኔ እንዲሁ ቀጥታ የሚመጡ ድምፆችን አልሰማሁም። ለካ ጌታ ያውቀኛል የሚለው ነው በቃ ያስጮ ለካ ያውቀኛል። እና አንዳንዴ ዝም ያለን አይመስልም። የሆነን ቦታ ውስጥ ሆነን ውታፍ ውስጥ ሆነን በቃ እግዚአብሔር ሆይ ኧረ እግዚአብሔር ሆይ የምንልባቸው ጊዜያቶች የሉም። እና እዛ ውስጥ ትጨነቃለህ ማለት የሆነ እና ትጠራጠራለህ። ሳታውቀው ጥርጣሬ ሁሉ ሊመጣብህ ይችላል። ለምን አጠገቤ የነበሩ ሰዎች ስራ አግኝተው ሄዱ። Church ከኔ ጋር የሚያድሩ የነበሩ ልጆች ነበሩ። እኔ ብቻዬን ነው church ውስጥ የቀረሁት። ለምኛለሁ የሆነ እንትን ማድረግ ጥቂት ይህን ስራ እግዚአብሔር አዘጋጅቶልኛል። ግን ያው on and off ነው፣ ለ3 ቀን ለ3 ወር ለምናምን ነበር። በጣም ውስጤ በቃ አለቀስኩኝ። በቃ ያለቀስኩት ለካ ያውቀኛል። አንዳንድ ጊዜ ብቻችንን ያለን ይመስለናል እና ብቻችንን አለመኖራችንን እግዚአብሔር አንዳንዴ በእንዲህ ያጸናልና እና እግዚአብሔር የተናገረው ልክ ነው። በቤቴ እንደዚህ ያለ ነገ ጠዋት አምጥቼ ለቤተ ክርስቲያን እሰጣለሁ ብዬ ቃል ገባው። Choir ኦች በቃ ብዙዎቹ ተሰማቸው። ለምን እሱ በችግር ውስጥ እያለ ምናምን በቃ የመጣውን መልእክት እንዴ ምናምን ብለው የተቃወሙ ሁሉ ነበሩ። ለእኔ ግን ልነግርህ የማልችለው ደስታ ያውቀኛል። ግን ለካ እንዲህ አይነት ውስጥም እያለፍኩኝ ያውቀኛል ማለት ነው። በቃ አይነት እግዚአብሔር ትቶኛል አይነት ስሜት አንዳንዴ ይሰማል አይደለም? የምናልፍባቸው ምንበላውን ስናጣ፣ ምንለብሰውን ስናጣ፣ ለወንጌል እንትንም ሆነን በቃ ማለት የሆነ ችግር ውስጥ ስናልፍ ያ ስሜት እግዚአብሔርን አመሰገንኩ። ሌሊት ማለዳ ጠዋት ከቤቴ ያንን እንትን ካሴት master ካሴት ይዤ መጥቼ ለሽማግሌዎች ይኸው ጌታ እንደዚህ እንደዚህ ተናግሮኛል ብዬ አምጥቼ ሰጠሁ። ያ ለእኔ ትልቅ ጊዜ ነበር። ያኛውም የተለያዩም ድምጾች እንዳሉ ሆነው ያም ቅድም እንደነገርኩ ፓስተር ፋሲልም በኩል የመጣው መልእክትም እንዳለ ሆኖ የፓስተር ተስፋዬ ጋቢሶም ውስጥ ያለው እንዳለ ሆኖ ለእኔ ትልቅ confirmation ሆነ። ይሄ አምጥቼ ሰጠው። በቃ ወሰንኩ። በጣም በሚገርም ሁኔታ ያ ካሴት ገባ፣ church ም ተቀበለች። ወዲያውኑ በአጭር ጊዜ ውስጥ ካሴቱን እንዲዘጋጅ ባላት በጀት እንትን አደረገች። እንደተባለው እግዚአብሔር እንደተናገረው ያ ነገር እግዚአብሔር እንደተናገረው ይሰራ ጀመር። እኔ ምንም አንዳንድ ጊዜ እየገረመኝ ዘማሪዎቹ እንኳን ሰምተው ወይኔ ወንድም ዮሴፍ እንዲሁ መዝሙርህ ምናምን ሲሉ ይሄን ያህል መዝሙሬ ብዬ ቁጭ ብዬ ሰምቻለሁ። መዝሙሩ ይሄን ያህል ሰውን ሚነካ ነበር ማለት ነው። እኔ የውስጤን እንትን ነው በቃ የጮህኩት እንጂ ያን ያህል ሰው ላይ እንደዚህ እንትን ይሆናል፣ ሰው ይሰማዋል፣ በጣም እንትን እንደዚህ ይሆናል በፍጹም ሀሳቡም አልነበረኝም። ግን እግዚአብሔር ለካ ተናግሮ ስለነበር የተናገረውን ፈጸመ። በዚህ ውስጥ እያለ እኔ እንዳልኩ ያ ስራ ቀስ እያለ እየቀጠለ መጣ። መጀመሪያ ከዚህኛው ፕሮጀክት ጀመርን። ከዛ ወደ እናንተ ሰፈር፣ ያውም የእናንተ ብሔረ ጽጌ ነው የመጣ ነው። መጀመሪያ እንደውም ምንድን ነው የእንጨት ፋብሪካው እንትኑ ያለበት ነበር፣ ኢካፍኮ ጀርባ ያሉ መኖሪያ ቤት እነሱ ጋር ነው የመጣ ነው።
ኢካፍኮ።
እነሱ ጋር ተመርተን ነው አካባቢውን አየን።
በዚህ ዲሲ
በጣም በጣም የተበላሸ ነበረ። በጣም አሁን እዚህ መናገር እንትን ማይል በጣም አካባቢው በጣም በብዙ በአስም በሽታ ሁሉ የተጠቁ ሰዎች ነበሩ። በዛ ምክንያት እነዚህም ፕሮጀክቶች እየፈለገን በዚህ ፈንድ ምክንያት መሰራት ጀመረ። ለወንጌልም ምክንያት ነበር። በነገራችን ላይ በዚያ ምክንያት ወደ ጌታ የመጡ ሰዎች አሉ። እኛ ቃለ ሕይወት ምንድን ነው ማለት ቃለ ሕይወት ድርጅት ምናምን ብለው ያሉ ለወንጌል ምቹ ነበረ። እኔም እዛ አካባቢ እነግራቸው ነበር። ቃለ ሕይወት እናንተ እኮ ጥሩ ናችሁ፣ ግን እንደው ማርያምን እንትን ትቃወማላችሁ ማለት ኧረ እኛ ማርያምን አንቃወም፣ የእግዚአብሔርም ቃል እንደሚል እንደውም እንድናከብራት ያዛል ብዬ ሁሉ የነገርኳቸው አካባቢዎች ሁሉ አሉና የተሳሳተ መረዳት ነው። እንደዚህ ነው። በደንብ በጣም ብዙ ሰዎች ለወንጌሉም አንድ እንትን ነበር። ያን ስራ መስራት ጀመርኩ። በዚያ ነው ጋብቻውም ያገባሁት። እንዳልኩ ልክ ስራውን መጀመር ጀምሬ ነበር። እግዚአብሔር ያንን ሰጠኝ። 90 ዓመተ ምህረት ካሴት ወጣ። 91 ወደ ጋብቻ መጣሁ። ቃለ ሕይወትም በዚያው ያ ወንድም አረፈ። ከዛ በኋላ ፕሮጀክቱ እንዲቀጥል ተወሰነ። ቃለ ሕይወት በዛው ገባው። ያንን የልማት ስራ በተለያዩ ቦታዎች ላይ መስራት ጀመርኩ። እየሰራሁ ማገልገል ጀመርኩ። ለኔ ትልቅ ድጋፍ ነበር ይሄ። ይሄ ማለት እንደው በልቤ ውስጥ የወሰንኩት ነገር ስላለ እግዚአብሔርም ስለተናገረኝ በዛም ውሳኔ እንድቀጥል ስለሆነ ያመንኩበት ስለሆነ ቅድምም አንተ አንስተህ ስለነበረ ያመንኩበት ስለነበረ ለጌታ ይሄንን በመስጠት የተሰጠኝን ነገር በመስጠት መቀጠል እንዳለብኝ አመንኩ። አንዳንድ ሰዎች ይላሉ የምትሰጠው እንትን በቂ እንትን ስላለህ ነው አይደለም፣ ስራ ትሰራለህ፣ በቂ ኑሮ ትኖራለህ ብለው ያስባሉ። እና ከሱ ጋር አይገናኝም። ማለት በቂ ኑሮ ስለኖርክ ሳይሆን የኔ መስጠት ነገር ልክ ቅድም እንዳልኩት ነው። በጌታ ፊት የወሰንኩት ልኖር ልፈልግ ወስኛለሁ፣ እግዚአብሔርን እሱን ደስ ለማሰኘት እኖራለሁ ብዬ መጀመሪያ ላይ ቃል በገባሁት መሰረት ያ ውሳኔ ከመጀመሪያው መልእክት ጋር ተገጣጥሞ የጌታ ነው፣ ለጌታ መስጠት አለብኝ። ይሄ ባይኖር እኔ ባይሰጠኝ ይሄ ስጦታ እንደ ማንኛውም ሰው እሆን አልነበረም ወይ? ስለዚህ ይሄ የእሱ ነው። በቃ ብሰጠው ደስተኛ እሆናለሁ። ልክ ስሰጥ ደስታ የሚገርመኝ ስሰጥ ደስታዬ በጣም ይጨምራል። በጣም ስሜቴ ሁሉ የተለየ ነው የሚሆነው እና ይሄ እርካታ ውስጤ አለ። ሁል ጊዜ ሁል ጊዜ የሚገርመኝ ነገር ስሰጥ የሆነ የሚጨምር ነገር አለ። ደስታዬ ይጨምራል። እኔ በቃ እኔም contribute ማድረግ ቻልኩኝ በእግዚአብሔር ቤት ውስጥ። እንደው አሁን በቃ እኔም ሰው ሆኜ እንደው የኔን ድርሻ እንደው ጌታ ሆይ ደስ ቢልህ ቢያስደስትህ እችንም እንደው ማድረግ በመቻሌ ብዬ ደስተኛ ሆናለሁ። እና ያቺን ኑሮ እየኖርኩ እንግዲህ በዚህ እየሰጠው ስራዬን መስራት ጀመርኩ። ስራዬ እንዳልከው በቂ ገንዘብም አልነበረም። በጣም በጣም ከባባድ ችግር ውስጥ አሳልፌያለሁ። ጭራሽ ትዳር ሲይዝ ልጆች ሲመጡ ቅድም እንዳልኩት ሁለት ልጅ መጀመሪያ ላይ መጣ። ያ የኑሮ እንትን በጣም ኑሮ በጣም በከባድ ሁኔታ ያስቸግረን ነበር። በጣም ሩቅ ተከራይቼ ሁሉ ነበር ለእንትን ለማድረግ እና ለእኔ አገልግሎት ምሽት ሳገለግል በጣም ከባድ ነበረ። አንዳንድ ቦታዎች አምሽቼ ስመጣ እንትን ላደርግ ነበር። ያ ኑሮን ለመቋቋም ካለኝ አንጻር ማይበቃን ኑሮ ኖር ነበር። በጣም አስቸጋሪ አስቸጋሪ ኑሮ ኖር ያለው ያ ነው። ቁጥር አንድን እንትን ብዬ ቁጥር ሁለት እንደገና ለጌታ ልሰጥ ስል ቻሌንጁ በጣም በዛ። ትዳር አለ። ቁጥር አንድ ሳላገባ ነው የሰጠሁት። ቁጥር ሁለት አግብቻለሁ ማለት ካገባው በኋላ ትዳር አለ። ባለቤቴ ማመን አለባት። የወንጌሉ አገልግሎት የጋራ ስለሆነ የራሴ decision ነው፣ ግን እሷም መተባበር አለባት። የምትሰማውም ሌሎችም ነገሮች ስላሉ ሰዎች ውስጥ የሚሰሙ ነገሮች በቂ ኑሮ አልኖረንም። በጣም የሚገርመው የማገኘው በእጄ የሚገባው ገንዘብ ለልጆቹ እንትን የወተትና ምጥን የሚባል ለነሱ የሚዘጋጅ ከዛና ከቤት ኪራይ አያልፍም። ወሩን የምንቆየው በእግዚአብሔር ቸርነት ነው። እና በዚህ ውስጥ እያለሁ ሰው ውስጥ የተለያዩ ነገሮች ሊፈጠሩ ይችላሉ። ልክ ሁለት ቁጥር ካሴት እየተዘጋጀ አሁንም ውሳኔን አሳወቅኩ ለባለቤቴ። ባለቤቴን ነገርኳት፣ እንዴት ይሻላል? ቁጥር አንድ አንቺ ሳትኖሪ ሰጥቻለሁ፣ ጌታ ተናግሮኛል፣ ምንድን ነው ውሳኔሽ? ደስ እንዳለ እግዚአብሔርን ያረካዋል የምትል ከሆነ ደስ እንዳለ አድርግ፣ ከአንተ ጋር እስማማለሁ አለች። በቃ እኔ ራሴ አረፍኩ ማለት ነው። ከዛ ወሰንን። በዛ ጭንቅ መካከል ለ church ስጦታውን ሰጠን። ብዙ ሰዎች ብዙ ብለው ነበር። ጓደኞች ሁሉ ሳይቀሩ የቀረቡኝ ሁሉ ሳይቀሩ ያሉኝ ነገር ነበር። ለምን ጆሲ አንተ እኮ በቃ በኩርህን ሰጥተሃል። የመጀመሪያ እኮ በቃ ከሰጠህ በቃ እና በኩርህን ሰጥተሃል። አሁን እኮ አንተ ልጆች አሉ እና እንዴት ነው የምኖርበትን ስለሚያውቁ በጣም አጣብቂኝ ኑሮን ስለነበረ ምናምን በቃ ይሸጥና እንትን በል ያሉኝ ሰዎች ነበሩ። አንዳንዶች ደግሞ አንተ ራስህ ቤተ ክርስቲያን ነህ እኮ፣ ቤተ ክርስቲያን ማለት እኮ አንተ ነህ። ለቤተ ክርስቲያን መስጠትና ለአንተ እኮ ማለት አይደለም። ከነ ልጆችህ ከነ ምን በቃ የቤት ቤተ ክርስቲያን በለው እና ቤተ ክርስቲያን ነህ እኮ ለምን ብለው አይነት ሀሳብ ያቀረቡ ነበሩ። አንዳንዶች ደግሞ በቃ እንደው ልብህ እንትን ካለ ሽጠውና የመጀመሪያው ስታል ሽጠውና ግማሹን ለ church ግማሹ እንኳን ለአንተ ብታደርግ ብለው አሉኝ ማለት ነው። ጊዜው በጣም ከባድ ስለነበረ በጣም የሚገርመው አሁን እንዲሁ ቀለል አድርጌ አውርቼው ነው እንትኑ በጣም አስቸጋሪ ሁኔታ ነበረ ማለት እንደ አገልጋይ በጣም የሚገርመው ይሄ የኑሮ ነገራችን የምንበላው ለምንበላው ነው ብዙ ትኩረት የምናደርገው ማለት ብናገኝም እሱ ላይ እንጂ ሌላውን አይደለም። ካገኘንም ልጆች አሉ፣ እኛ ያለን at least ያንን የምናገኝበት ነው። ከዛ ባለፈ ለልብስ ለምናምን አታስብም እና በምለብሰው ልብስ ራሱ ፈተና ገጥሞኛል። በለበስኩት ልብስ የተለያዩ ነገሮች ገጥሞኛል። እንደውም አንድ ጊዜ ትዝ የሚለኝ አንድ ቦታ ላገለግል ሄጄ በድንኳን ያሉ ወገኖች ነውና እያገለገልኩ እንትን በጊታር ነበር ማገለግለው። ረግጬ መሬት ረግጬ ወንበር ላይ አንድ እግሬን አርጌ ነው የምዘምረው። ልክ መዘመር ስጀምር ዝናብ ዘነበ ማለት ነው። እና ዝናብ ዘንቦ እኔ ባለውለታዬ ትዝ ይለኛል። ባለውለታዬ እያልኩ እየዘመርኩ ዝናቡ የሚወርደው ውሃ እኔ ለካ በረገጥኩበት ጋ ነው የእንትኑ ውሃ የሚያልፍ። ልክ እየዘመርኩ ውስጥ እግሬን ቀዘቀዘኝ ማለት ነው። እና ጌታን ተናግሬ ነበር። በተለይ ያቺ ጊዜ ማረሳት ነች። ክረምት ነበረ። ጌታ ሆይ ምንም ስለሌለኝ እችን ክረምት እባክህን ይሄ ጫማ ምንም አይሁን፣ ምንም ማድረገው ነገር የለም፣ ከአቅሜ በላይ ነው እና ልጆች አሉ፣ ቤተሰብ አለ፣ ምንም ስለሌለኝ ጌታ ሆይ እባክህን ማለት እንደው ምንም አይሁን ብየው ነበር። በጥቂት ቀናት ውስጥ ነው እየዘመርኩ አይኔን ጨፍኜ እየዘመርኩ ቅዝቃዜ ሲሰማኝ ሁለት እንትን ሆንኩ። በቃ እና ያ ዋ ብቻ እግዚአብሔር መልካም እና እንትን ውስጥ ሆንክ፣ ጌታ ሆይ አልሰማኸኝም ማለት ነው። ምንም እንደኔን ታውቃለህ። እና እየዘመርኩ ባለውለታዬ ነው እያልኩ ሰው የሚያውቀው ዝም ብሎ መዘመሬን ነው እንጂ እኔ በቃ እና ውሃ ገባ። ያው የውሃው መሄጃው መንገድ ነው። ገባ ውሃ፣ ዘመርኩ እና ጨረስኩ። ጌታ ስሙ የተባረከ ይሁን። እንግዲህ እግዚአብሔር ያስተምረናል እንድንማር የምናልፍባቸው ሁኔታዎች አሉ። ልክ ይሄ እሁድ ነው የሆነው። ከዛ ቀን በፊት ከዛ ቀን በኋላ እንደገናም እንደዚሁ አይነት ነገር ከዚህ በፊትም ገጥሞኛል እና በጌታ ፊት ትዝ ይለኛል። በቃ ጌታ ሆይ ለምን ይሄ ብዬ ተናግሬ እግዚአብሔር ባለጠጋ ነው። የሚገርመው የሚተካውን ደግሞ የሚያስፈልገውን ባልጠበቅኩት መንገድ እግዚአብሔር አዘጋጀ። ለካ ሊያዘጋጅ ነው እኔን እንትን ያደረገኝና አንዳንዴ ከስጋታችን የተነሳ በቃ እቺ ነገር ተጠብቃ ትኑር ትቆይ እንላለን እና ከችግሩ አንጻር እንደው እግዚአብሔርን አንዳንዴ የምናስቸግር የሚመስለን ሁኔታዎች አሉ እና ግን በዛ ውስጥ የእግዚአብሔርንም እጅ እናያለን ለጥንካሬያችን። እኔ ፈተና እንዴት አንዳንድ ጊዜ ሳስበው ዛሬ ቆሜ ስለ እውነት ለመናገር የቻልኩበትን ነገር ቆሜ እንዲህ ነው ብዬ ክርስትና ሕይወቴን አጠንክሬ እንዲኖር ካደረገኝ ነገር አንዱ ፈተና ነው። አንዳንዴ ፈተና እንፈራለን። ፈተና እኔ አሁን እንደኔ context ፈተና ጥሩ ነው። ያልተፈተነ ክርስትና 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 ነው ብዬ አላስብም። ለምን ሲፈተን ነው ክርስትና ጤንነቱ የሚታወቀው። እውነቱ ነው ማለት ጥንካሬህን የምትፈትሸው በዛ ነው። በየትኛውም አቅጣጫ ፈተና አለ አይደል?
እውነት።
አስተማሪ እንኳን ፈተና ምንድን ነው አስተምሮ እንደገባህ እንዳልገባህ የሚታወቀው ፈተና ሰጥቶ ነው። ከመለስከው ገብቶሃል ማለት ነው። ካልመለስከው አስተምሮ ግን ዝም ብሎ ከሄደ ላይገባህም ሊገባህም ይችላል። በነቀነቅከው ወይም እንትን ባልከው ሳይሆን ገብቶ ሲታይ ነው። ልክ እንደዛ ነው እና በዛ ውስጥ ያለፍኩትን ህይወት ወደዋለሁ። በጣም ምንም እኮ ነው ነገር የለም፣ ወደዋለሁ። ለምን ጥንካሬን ስለ እግዚአብሔር በደንብ እንዳውቅ የረዳኝ መንገድ ያ ነው። አሃ ብዬ እግዚአብሔር እንዲህ ነው ብዬ እንድናገር አፌን ሞልቼ እንድናገር ያደረገኝ ነገር ያ ነው ብዬ አልፋለሁ። ያ ነው ብዬ አምናለሁ በምናልፋባቸው ሁኔታዎች እና እነዚህን አይነት አጣብቅኞቹን ሁሉ ያለፍኩበት ጊዜ ነው። ቁጥር 2 እንኳን የሰጠሁበት በፈተና ውስጥ ስናልፍ እግዚአብሔር በፈተና ያስተምረናል ለማለት ነው እና በዚያች እዛች ጋር በነበረች ሁኔታ ልቤ አዘን ብሎ ነበር። እንደውም ግማሽ ግማሽ ይሄንን ብትሰጥና ይሄንን ግማሹን ሸጠህ ግማሹን ብትሰጥ ግማሹን በዛን ጊዜ ቤት አንዳንድ ነገር ጉድለቶቹን በጣም ሳይ ምንም እኮ አይደለም በሚል ገና ሀሳቡን ስስማማ በቃ ህይወቴ ተረበሸ። ላገለግል ትዝ ይለኛል በቆምኩበት እንደው ሁለተኛ በቃ ብዬ በእግዚአብሔር ፊት ንስሐ የገባሁበት በቃ ስዘምር ለራሴ ጥቅም እንደምዘምር feel አደረኩ ማለት ነው። እና ጌታን ማመስገን አቃተኝ ማለት ለእግዚአብሔር ክብር እንደሆነ ሁሉ አቃተኝ። ጮኩኝ። ከዛ ቤት ሄጄ ይቅርታ አድርግልኝ በተስማሙ ገና እኮ ሀሳቡን በመስማማት ከዛ እሱን ነገር አቆምኩ። ትዝ ይለኛል ያንን situation አለፍን። ያንን situation ግን ስናልፍ ጌታ በጣም ደጋግሞ የሚናገር ነገር ነበር። እኔ ከዛ በኋላ ነው ድምፅ በደንብ በግልጽ በተለያዩ አገልጋዮች በደንብ አገልግዬ እንደወረድኩኝ እግዚአብሔር ዮሴፍ እንደዚህ ይልሃል ብሎ በሚገርም ሁኔታ ወደፊቴን አሁን ያለሁበትን ሁኔታ ይናገረኝ ነበር። ብዙ ትኩረት አልሰጥም በዛ እንትን ላይ። እኔ በቃ ደስ የሚለኝ እግዚአብሔር በህይወቴ በማረገው ነገር ሲከብር እግዚአብሔር ደስ ይሰኛል ብዬ በማምንበት ነገር ላይ ስጥት ብዬ ሳገለግል ያ ነው በቃ እኔ የሚያረካኝ። አንዳንዴ ከእንትን አልፋለሁ። እኔ አሁን ስዘምር አልቆጣጠርም ራሴን ማለት በቃ ውስጥ ነው ምገባውና ዝም ብሎ ላይ ላይ ገረፍ ገረፍ የሚል ነገር አልችልበትም። ማለት ስመጣም ጸልዬ ነው የምመጣው፣ በዛ ውስጥ ነው መሆነውና ያ ስሜት ያው ያደግኩበት ያው መንፈሳዊ ነገር ካገኘሁት የተነሳ፣ እግዚአብሔር ካረገልኝ የተነሳ፣ ከሆነው በህይወቴ እግዚአብሔር ከሰራው ነገር የተነሳ፣ ለእግዚአብሔር ካለኝ ፍቅር የተነሳ በኃይል እዛ ውስጥ እንትን አደርጋለሁና ያንን ስለወሰደብኝ ጮኬ በእግዚአብሔር ፊት ጸለይኩ። ጌታ ሆይ ይቅር በለኝ አልኩኝ። እግዚአብሔር ተናገረኝ። መኖሪያ እኔ ነኝ፣
አሜን።
ወደ ቤት አምጣ አለኝ። በደንብ ለእኔ በሚገባኝ ድምፅ። ከዛን ጊዜ ቆረጠ። በቃ ወሰንኩ። ማልፍበት ምንም አይሰማኝም። ከዛ በኋላ ከባባድ ማለት መከራየት አቃተን፣ ኑሮ ከበደን። ባለቤቴ እናት ቤት የቀበሌ ቤት ነው። እቃ ቤቱን መኝታ ቤት አድርገን ነው ደባል ገባን እና መኖር ጀመርን እዛ ማለት ነው። ያው ወዳጆቻችን ያውቃሉ። እዛ ቤት ገብቼ መኖር ጀመር። ደስ ይለኛል። እንደው በጌታ ፊትም ያልኩትም ነገር ነበር ማለት እንደው በደንብ እንደው አገልግሎትና ህይወት commitment በጣም እንደሚያስፈልገው በደንብ ለማጉላት ነው። ይሄንን በተለይ አሁን ካሁን ካለው ዘመን አንጻር እንዴት ነው መሰጠት ተሰጥቶ ለመኖር ራስን ቁርጥ አድርጎ መግባት የሚታይበት ነው። ምንም ከሌላ ትርፍ ነገር ጋር ምንም ግን ባለችኝ እዛ በሰራሁት ሰራለሁኝ። እዛ ቅድም እንደተነጋገር ነው። ከዛ በኋላ ሌሎችም ፕሮጀክቶች መጥተው ነበር። እነሱም ፕሮጀክቶች ሁሉ እሰራለሁ። የሚከፈለኝ በጣም ዝቅተኛ ነው በእንትን አንጻር፣ ከዛ አያልፍም። ኑሮ ከባድ ነበር። ተከራይቶ ምንም ምንም ያኛውን ሁሉ ከዚህ ጋር እንዳይገናኝ በቃ ልቤን ቆርጬ ነበርና ያን ወስኜ ነው ያደረኩት። እና የባለቤቴ እናት ቤት ለባሎኜ ነው ቁጥር 3ን ለቤተ ክርስቲያን እንደገና ወስነን የሰጠ ነው። እና በዚያ ውስጥ አለፍኩ። ሰርቶ መኖር አንዳንዴ ጥሩነቱ ምንድን ነው? እኔ አሁን ለዘማሪዎች አንዱም ቅድም እንዳነሳኸውም አገልግሎትን የኑሮ መደጎሚያ አድርጎ አስቦ መኖር በጣም አደገኛ አደገኛ ነገር ነው። ለእኔ አንድ ትልቅ የረዳኝ ያችንም ትንሽም ትንሽም ብትሆን መሰራትን ያችን በምሰራት በማገኘው ቤተሰቤን ደጉሜ እኖር ነበር። ስለዚህ ነፃ ነበርኩኝ ማለት ይሄንን ከመስጠት አንጻር ምናልባት ምንም ስራ ባይኖረኝ ምንም ባይኖረኝ በዚህ ብቻ ይሄን ካሴት እንትን ባረግ ኖሮ ሌላ ስሜት ይመጣ ነበር። የሚከብዱ ናቸው። አሁን ሳይ ብዙ ጊዜ ብዙ ዘማሪዎች ስራ የላቸውም ማለት full time ናቸው። Full time አገልጋይ ነው ማለት ሙሉ ጊዜውን የሰጠ ነው። ስራ አይሰራም ብዙ ዘማሪ። አንድም ይሄ ራሱ ተጽዕኖ ያመጣል ብዬ አስባለሁኝ። በአንድ ጎን ማለት ቀድሞ የምምለው ነገር ያ ነው። አንዳንድ ጊዜ ወደማይሆን አቅጣጫ push የሚያደርጉን ያሉት ሲቹዌሽኖች ናቸው፣ ያሉት አካባቢዎች ናቸው። እና እኔ እየሰራው ማገልገሌ በጣም ጠቅሞኛል ለእኔ እና ጥሩም ነው። ብዙ ከሌላ ነገር ጠባቂ አያደርጋችሁም። ያኛውን ነገር ለእግዚአብሔር እንደሚገባ እንድትኖሩ አንዳንድ ጊዜ ሳናስበው ወደማይሆን አቅጣጫ የሚስበንም ይሄኛው part ነው። ራሱን የቻለ ነገር ስላለው እሱን በኋላም ማውራት እችላለሁኝ። ግን ለእኔ ጥሩ ረዳኝ መስራቴ እንትን ማድረጌ በምንም situation ጨክኜ ገባሁ ማለት ነው። እና 3 ቁጥርን ወስነን ስንሰጥ ከቤተሰብ ጋር ስለሆነ እኔ ብቻ አይደለሁም፣ ቤተሰቡ ነው suffer የሚያደርገው። በነገራችን ላይ እነሱ ናቸው suffer ያደረጉት እንጂ እኔ አይደለሁም። በጣም የሚገርመው እኔ አገልግሎት ስሄድ ክፍለ ሀገር ምናምን ስጋ እበላለሁ። ስጋ ሳንበላ ቤተሰቤ ሳይበላ ረጅም ጊዜ የሚቆይበት ስጋ ነገር አታስብም። ማለት ስጋ ገዝቶ መግባት በራሱ እንትን ስለሆነ ማለት ነው። አቅሙም ስለሌለን ኑሮ ላይ ነው እንትን ላይ ነው ምን እንትን የምናደርገው። እኔ ክፍለ ሀገርም ሄጄ ላገለግል ለስላሳ እንጠጣለሁ፣ እንትንም እበላለሁ። እነሱ ለእኛ ለአገልጋዮች ብለው ያዘጋጁትን እንትን አገኛለሁ። በጣም ተጎጂዎቹ ከኔ ይልቅ ባለቤቴና ልጆች ናቸው ቤት ውስጥ ያሉ ማለት እነሱ ናቸው ከኔ ይበልጥ suffer ያደረጉት። እና 3 ቁጥር ወስኜ ሳደርግ ደስታ እኔ ስሰጥ ደስታዬ ጥግ በቃ ድረስ ነው። እኔ በጣም ይገርመኛል ማለት እግዚአብሔር ይሄን ስለሰጠኝ ጌታን አመሰግነዋለሁ።
በጣም ደስ ነው፣ አይከፋኝም። ወይ ይሄንን ገንዘብ ብሸጠው ይሄን ያህል ገንዘብ አገኝ ነበር እኮ፣ ይሄን ባገኝ እኮ ምናምን ብዬ በፍጹም ገሎታል እሱ። እና ወስነን ያን አደረግን። Church ትዝ ይለኛል ጠሩን፣ እኔን ባለቤቴን ጠሩን። እናንተ በጣም ከባድ ነው ለእኛ የእናንተ እንትን ከባድ ነው አለን አንድ ወንድም። በተለይ ትዝ የሚለኝ መከራየት አቅቶ ባለቤት እናት ቤት ደባል ቤት እየኖርክ አንተ የምታገኝበትን ይህን ገንዘብ ለቤተ ክርስቲያን ስትሰጥ እኛ ካለን ከተሰጠን ደሞዝ እንኳን ለመስጠት ጭንቅ ይዘናል። ካለን ገንዘብ ያለንን እንኳን ለመስጠት እኛን እየኮነነ ነው የእናንተ ኑሮ ብሎ አሉ። እኛ ራሱ ደነገጠ እና እግዚአብሔር ይባርካችሁ እኛ ጨክነ በቃ ጥግ ድረስ ብዬ ወስነናል። በዚህ ጉዳይ እኛ መነካካት አንፈልግም ብለን ወስነናል። ይሄን ብለን አልናቸው። Church በቃ ተጨነቁ፣ በጣም እንትን አሉ። ትዝ ይለኛል ለመጀመሪያ ቁጭ ብለው እኛ ይሄን ስጦታ አለን ብለው ስጦታ ሰጡን። ከዛ ገንዘብ ነው። አረ በጌታ እንዴ እኔ ምናምን ስል እናንተ ሰጥታችኋል፣ እናንተ ጨርሳችኋል፣ ይሄ የቤተ ክርስቲያን ነው፣ blessing ነው ብለው ደነገጠ በጊዜው። እግዚአብሔር ይባርካቸው በዓል የሚሆን ነገር ብለው አሉን። ከዚህ በፊት ጠብቀን አናውቅም፣ ወይም እንደዚህ አይነት ነገር ሆኖም አያውቅም። ድንገተኛ ሲሆን እኛም እንትን አለን። በቃ አሁን ትውልዱ ላይ የማስተማር እድል አግኝተናል። እኔ በጣም ይገርማል። 3 ቁጥር ካሴት ሲወጣ የፖስተር እንትን ለዘማሪዎቹ ፖስተር ለመስጠት ምንድን ነው ለምን ምንድን ነው የፖስተር ተነስ ተብዬ ምን የትኛውን ልብስ ለብሼ ልነሳ? ልብስ የለኝም፣ ማለት የሚረባ ልብስ የለኝም። እንደውም አንዳንድ ጊዜ ረጅም ጊዜ የቆየውን እንትን ሱፍ አራግፌ እንትን laundry ወይም ካገኘው በብሩሽ በምናምን እንትን አድርጌ ነው፣ laundry ም ራሱን የቻለ እንትን ስላለው አድርጌ ነው አንዳንዴ አድርጌ የሚሄደው። እና ያንን ሚስጥሬን ማንም እንዳያውቅ እንትን አድርጌ እንደምንም ትዝ ይለኛል 20 ምናምን ብር የገዛሁት ሸሚዝና አንድ ቲሸርት ገዛ፣ ሁለት ቲሸርትና ሸሚዝ ገዝቼ በዛ ቲሸርት ነው እንትኖቹ እንኳን ካሴቱን church ሸጠችው የገዙ ሰዎች እንዳያውቁ እንኳን ነበረ እንትኔ እና ሄጄ ተነስ ያሉኝ ቦታ ተነሳው። ትዝ ይለኛል። እግዚአብሔር የካሳ አምላክ ነው ማለት ስታልፍበት bless ያደርጋል። እግዚአብሔር ይባርካል። እኔ ምስክር ነኝ በዚህ። እና ያ ለካ እግዚአብሔር ያያል ንጹህ ልብ እግዚአብሔር በረዳኝ መጠን ንጹህን ልብ በዛ መንገድ አልፌ ነው እንግዲህ የቁጥር 3ን እንትን አደረግኩኝ። ከዛ ትዝ ይለኛል አንድ ወንድም የሆነ ቦታ ወሰደኝና አሁን ወደ ጌታ ሄዷል። የሆነ ቦታ አገልግዬ ስወጣ ዮሴፍ እስካሁን ድረስ ሰጥተሃል፣ አሁን በቃ አሁን ከዚህ በኋላ የሚወጣውን ካሴት ለራስህ ማድረግ አለብህ፣ ቤተሰብህን ኑሮ መኖር አለብህ፣ ደባል ሆነህ የኖርክ ይሄ እኮ እንትን ነው ምናምን አለኝ። የሞተን ሰው ብታናግረው መልስ ይሰጥሃል አልኩት። በቃ እኔ በዚህ ጉዳይ ሞቻለሁ። አሁን ምንም ብትቀሰቅሰው በድን የሆነ የሞተ ሰው እኔ ሞቻለሁ። ከዚህ በኋላ በዚህ ጉዳይ ሞቷል፣ ለእግዚአብሔር እሰጣለሁ። እኔ በእኔ ትውልድ አለኝ ማለት በኔ ህይወት እግዚአብሔር ይባርከኛል አምናለሁ። ግን በኔ እንኳ አለኝ በኔ ዘመን አይሁን እግዚአብሔር ይባርከኛል አውቃለሁ። ግን ባይባርከኝም ለቁስ ነገር ቁስ ነው ተባርክ ያለው በመንፈሳዊ ነገር እግዚአብሔር ባርኮኛል። በስጋ ባልባረክ እንኳን ለጌታ እሰጣለሁ። ለእኔ እንትን አይደለም። በቃ በዚህ ጉዳይ ሞቻለሁ አልኩት። በቃ ማለት የሆነ ቦታ ይዞኝ እየሄደ ነው እና በጣም ገርሞት አለ። እኔንም በቃ ልቤ አረፈ። የገዙ ሰዎች ራሳቸው ይህንን ካሴት የገዙ ሰዎች እንደው ያንተን ተአምርማ ካላየን እኔ እግዚአብሔር በእውነት እንዲሁማ ዝም አይልም፣ አንተ እንደዚህ እንደሆንኩ ይሉኛል። እኔ ሳላውቀው ነው እግዚአብሔር ወደዚህ መንደር ያመጣኝ። ሳላውቀው የኔ contribution የለም። እኔ ብቻ በቃ እኖርልሃለሁ ከማለት ውጪ በቃ የጌታ ነገር ውስጤ ላይ ገባ፣ ጠነከርኩ፣ እግዚአብሔር ረዳኝ። ከዚያ በኋላ ሌላ ካሴት ወጣሁ።
ጌታ ባረከኝ። ከዛ በኋላ እሱን ለመናገር ፈልጌ ነው። ልክ ቁጥር 3 ሰጥቼ የ church bless ስታረገኝ የተወሰኑ ወራት አልቆዩም። የእኛ ቤት ችግር የኑሮ ችግር ነበር። በቃ ብድግ አድርጎ ተወሰደው። ከየት ታገኛለህ? ዛሬም ብትጠይቀኝ ቃለ ሕይወት አሁን የምሰራውን የእንትን ስራ በጣም ጉዞ ወደ ውጭ ብዙ ጉዞ ስለ እንትን ስላደረኩኝ spiritual አሁን በፊት ካልክበት ከልማቱ ወደ spiritual መጣሁ። በ music and worship አገልግሎት በቃለ ሕይወት ማገልገል ጀመርኩ። መዘምራን ላይ በቃ ሸክሜ ላይ ማገልገል ጀመርኩ። እሱን የተወሰኑ ዓመታት ካገለገልኩ በኋላ ግን እረፍት ማግኘት አልቻልኩም። ማለት ብዙ የውጭ በሮች ተከፈቱ። ያን ማገልገል ጀመርኩ። ያ ሲሆን ትንሽ ወጣሁ። አሁን ቃለ ሕይወት እንትን head office አቁሜያለሁ። ከእንትን አንጻር ግን ተባባሪ ሆኜ በዚያው እኖራለሁ። ከአገልግሎቱ አንጻር እንትን አደረገኝ፣ ወደ ውጭ በጣም እንትን አደረገኝ። እሱ ነው አሁን እንትን ያደረገኝ እንጂ ያው አሁንም አለው ኮልፌ ቃለ ሕይወት ያው አገልጋይ ነኝ። እዛው ነው ማገለግለው እንትን ማደርገው እና አሁን አምስተኛ ልዩ እትም አንድ ልዩ እትም ወጥቷል። አንድ VCD ለ church እንትን አድርጌ ያለው አሁን ቁጥር 5 almost አልቋል። በሚቀጥለው ወር church already እየጨረሰች ነው። እንደውም አሁን በዚህ ሳምንት እንጨርሰዋለን እና next በሚቀጥለው መስከረም ወር ውስጥ ሁሉ ነገር ጨርሰን በ church dedicate የምናደርግበት ጊዜ ይኖራል ብዬ አስባለሁ። ያው እንግዲህ ይሄን ይመስላል።
ስለዚህ ቁጥር 5 ድረስ ነው የዘመርከው። አንድ ልዩ እትም አለ፣ አንድ ደግሞ ሲዲ አለ።
የተለያዩ ደግሞ እንትኖች የ collection ኖች ውስጥ በጣም ብዙ ውስጥ ለ church አገልግሎት፣ ለተለያዩ ለወንጌል ስርጭት፣ ለተለያዩ እንትኖች የተለያዩ እንትኖች ላይ collection ኖች ላይ ብዙ መዝሙሮች፣ እንደውም የሚገርመው በጣም ብዙ መዝሙሮች እዛ ውስጥ ነው ያሉት።
ጌታ ይባርክ ጆስዬ። እኔ እንግዲህ ይሄ የተቀበልከውን ነገር በመከራ እየኖርክ በችግር እየኖርክ ውስጥ ግን ባለ ሐሴት ለባለቤቱ መመለስ ትልቅ እድል ነው። ከዛ በኋላ ባለቤቱ በወደደው መባረክ ይችላል፣ በወደደው መርዳት ይችላል። ያ ብቻ አይደለም። ምናልባት አሁን እኔ እስከማውቀው ድረስ የአንተን የዝማሬ ፈለግ ከቤታችሁ አይረሳኝም። እኔም ስጋብዝህ አንዳንድ ጊዜ ሲደራረብብህ ቢኒን ትልከው ነበረ። እንደገና ደግሞ የእህት ልጆች የፓስተር ወንዴ ልጅ ራሱ ዘማሪ ሆኑ አሉ። ከልጆችም እንግዲህ ያለውን እንደው በቤተሰቡ ይሄ የዝማሬ አገልግሎት በብዙ እየሄደ ነው እንዳለ ብዬ አስባለሁ። ምናልባት ወደፊትም የቤተሰብ choir ተፈጥሮ እንደ ዮሴፍ ካሳ ቤተሰቦች ልዩ ነገር እጠብቃለሁ ከእናንተ ቤተሰብ። አሁን እንግዲህ የዚህ ዝማሬ የስጦታን አገልግሎት ጠንከር አድርጌ ለመዝጋት ወደ አንድ መንደርደሪያ ማለት ለአድማጭ ተመልካቾቻችን ግልጽ መሆን ስላለበት እኛ አሁን ዘማሪዎች ለምን ካሴት ይሸጣሉ ብለን ልንኮንናቸው በሆነ ነገር ልንፈርጃቸው አይደለም። እንኳን ዘማሪ የሙሉ ጊዜ አገልጋይ ደሞዝ እኔ እኮ 3 ዓመት በመታየት 3 ዓመት በ300 ብር ምናምን ይኖር ነው አንወሻሽም። ታሽቶሎጂ የሚባል ነገር አለ እና እሱ አያሽም እንጂ ማለት ነው። እሱ አያሽም ባለቤቱና የኢትዮጵያ ቤተ ክርስቲያን የአገልጋዮች ደሞዝ ጉዳይ አሁን እግዚአብሔር ይመስገን የሚባልበት ነገር ላይ ነው ያለ ነው። ያለፈው ዘመን ግን ወደዛ ያስኬደው ትውልዱን ይፈትን የነበረው ቤተ ክርስቲያን ልጆቿን አታይም፣ የሚያበራየውን በሬ አፉን አትሰረው፣ ለማን እንደሚሆን ራሱ ግራ እስከሚገባን ድረስ ማለት ነው። ቅድም ቤተ ክርስቲያን bless ያደረገችን ቁጥር 3 ስንሰጥ አልከኝ አንተና ባለቤት።
ለዛውም አንድ ነገር ይታማል ለአድማጭ ተመልካቾቻችን፣ ቤተ ክርስቲያን ቤት ሁሉ ገዝታ ሰርታላለች የሚባል ነገር አለ። ማለት ጆሲዬ ዛሬ ያ ዮሴፍ አይደለህም፣ ደባል አይደለህም። ቤትና ኑሮህን እግዚአብሔር ክብሩን ይውሰድ ይታወቃል። G+1 ላይ ኖርክ፣ G+2 ላይ ኖርክ፣ ሰርቪስ ቤት ኖርክ፣ ለጌታ ክብር ለጌታ ክብር ነው። ያ አይደለም ልኬታችን። ኢየሱስም ሰማይ ሄጄ አዘጋጃለሁ ያለው ቤት ነው። የቤት ጉዳይ ጉዳይ ነው፣ የጌታም ጉዳይ ነው እና ቤተ ክርስቲያን ቤት ገዝታልሃለች ወይስ ምንድን ነው? ማለት እሱ በሰጠው ልክ ቤተ ክርስቲያን ያደረገችለት። እርግጥ ነው ሰጪው በአካሉ ላይ መብት አለው፣ ምን የጸሎት መልስ ምናምን። ግን የምታገለግልባት ቤተ ክርስቲያን ቤት ገዝታ ሰጥታለች ወይስ ቤት ሰርታ አስረክባለች? ይሄንን አንተም ከተማው ላይ ትሰማዋለህ። በእጅ አዙር ተቀብሏል የሚባል ነገር ስላለ ለአድማጭ ተመልካቾቻችን በእጅ አዙር ተቀብላል ከጌታ፣ ቤተ ክርስቲያን ግን እችን ነገር እንደው አድማጭ ተመልካቾቻችን ግልጽ እንዲሆንላቸው ብታደርግ።
ቁጣውን በክርስቶስ ላይ ጨርሷል። ከዚህ በኋላ ቁጣ የሚባል የለም። የፈለግነውን ብንሰራ እንገባለን። ዓለማዊ ሙዚቀኞችን ተጠቅመው መዝሙር የሰሩ ሰዎች ሊኖሩ ይችላሉ። ጆሲ እግዚአብሔር ከማን ነው? ከዛ አንዳንዶቹ አይ እኔ